የክርስቲያኖች መንግስታቸው የሰማይ መንግስት እንጂ ምድራዊ መንግስት ተስፋ አድርገን አንኖርም። መንግስት ትምጣ ማለት የሰማይ መንግስት ትገለጥልን ነው። ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 18 ላይ በጲላጦስ ፊት ተከሶ በቆመበት ጊዜ ምንድን ነበር ያለው? አንተ የአይሁድ ንጉሥ ነህ ሲለው፣ አይ ለሊከ ትቤ፣ ራስህ የአይሁድ ንጉሥ ብቻ ታደርገኛለህ እንጂ እኔስ የዓለም ንጉሥ ነኝ አለው። መንግሥትየሰ ኢኮነት በዝንቱ ዓለም፣ የእኔ መንግስት በዚህ ዓለም አይደለችም። እኛ ምድራዊ መንግስት ተስፋ የሚያደርግ ሰው እሱ የፈሪሳውያን እርሾ አለበት። ሐሳባቸው ምድራዊ ነው እንዳለ ቅዱስ ጳውሎስ ፊልጵስዩስ ምዕራፍ 3 ቁጥር 18 እስከ 20 ሲናገር ሐሳባቸው ምድራዊ ነው፣ ሆዳቸው አምላካቸው ነው፣ የእኛ ግን ሀገራችን በሰማይ ነው ብሎ ይናገራል። ሰማያዊ መንግስት የኛ ያለን ሰማያዊ መንግስት ነው። እሱን ተስፋ አድርጎ የሚኖር ሰው በሰማይ መንግስት ልብ የጸና የምድር መንግስት ይሰጠዋል። ክርስቶስ ደግሞ ቤተ ክርስቲያንን አፍርሶ ቤተ መንግስት ሊገነባ አይችልም። ልታውቁት የሚገባ ይሄ ነው። ቤተ ክርስቲያኑ ፈርሷል፣ ክህነት የለም፣ ጵጵስና የለም ብሎ ወሬ የሚያናፍስ ሰው ምድራዊ መንግስት ግን ሊመሰረት ነው ብሎ ሲያስብ እጅግ በጣም የሚያስደንቀው። እውነት ይመስላችኋል? ክርስቶስ በምድር ስሯ በሰማይ ቅርንጫፏ ያላትን መንግስቱን፣ የክርስቶስ መንግስት የምትባለው ቤተክርስቲያን ናት። ክርስቶስ የሰማይ መንግስቱን ቤተክርስቲያንን አፍርሶ ምድራዊ መንግስት ሊገነባልን ፈጽሞ አይችልም። መንግስት የሚመጣው ከቤተክርስቲያን ነው። ስለዚህ ሁልጊዜ ቤተክርስቲያን አፍርሰው ቴዎድሮስ ሊነግስ ነው ወዘተርፈ ሊነግስ ነው። እንዲህ ያለ መጽሐፍ የለም። ያልተጻፈም አታንቡ፣ በማይጨበጥ ተስፋም አትሂዱ። ለዚህ ነው ከንቱ ነገርን ይናገራሉ ያለው። ከንቱ ነገር ማለት የማይጨበጥ ተስፋ ማለት ነው። የማይሆን ነገር፣ ሰው የሚገባውን ነገር ሳያገቡ መጽነስ አለ አለ? እስኪ ንገሩ። ሳያገቡ መጽነስ አለ? ሳይጸንሱ መውለድ አለ? የለም። ለእግዚአብሔር ሳይሆኑ የእግዚአብሔር መንግስት መጠበቅ አይቻልም። ለእግዚአብሔር ሳይሆኑ፣ እንደ እግዚአብሔር ፈቃድ ሳይኖሩ የእግዚአብሔር መንግስት ተአምራዊ በሆነ መንገድ ይነሳልናል ብሎ ማሰብ ፈጽሞ ነውር ነው። ቢበዛ አንድ ዓመት ቢበዛ 2 ዓመት ቀረ ብሎ በቀመር የሚመጣ ነገር የለም። የእግዚአብሔር መንግስት በመጠባበቅ አትመጣም ብሎ የተናገረ። መንግስተ እግዚአብሔርሰ ይብልዋ ካህክ ወነያ ዘየ፣ መንግስተ እግዚአብሔርሰ ወነያ ማእከሌክሙ። ሉቃስ 17 ቁጥር 21 ላይ የእግዚአብሔር መንግስት በጥብብቅ አትመጣም። መንግስተ ሰማያት ይሏቸዋል። ከእግዚአብሔር የምትሆን መንግስት በመካከላችሁ ናት። ማንም ሰው ቅን መሪ፣ ቅን መንግስት፣ ቅን ጳጳስ ቢፈልግ መፍትሄው የት ላይ አለ ቢባል እጁ ላይ ነው። የሀገርም ሆነ የቤተ ክርስቲያን መስተካከል ያለው በእያንዳንዱ ቤተ ክርስቲያን እጅ ላይ ነው። ክርስቲያኖች መልካም የሆኑ ዕለት መልካሙ የእግዚአብሔር መንግስት ይመጣል። ክርስቲያን ጠማማ የሆነ ዕለት ጠማማ መንግስት ይመጣል። ይህን አውቆ መጓዝ ይገባል። ስለዚህ ከንቱ ነገርን እያንዳንዳቸው ይናገራሉ። የማይረባቸውን፣ አንደኛ የማይችሉትን፣ የማይፈጽሙትን፣ ሁለተኛ ደግሞ በስጋዊ ነገር ደስ ይላቸዋል። እስመ ዓለም ያፈቅር እሊአሁ፣ ጌታ ምን አለ? ዓለም የራሷን ትወዳለች አለ። ዓለም የራሷን ትወዳለች። እስኪ የራሷን ትወዳለች በሉ። አቤት፣ የራሷን ምን ትላለች? ትወዳለች አለ። ስለዚህ አለ ተመልከቱ፣ ዓለም ስለዚህ ወበእንተዝ ይጸልአክሙ ዓለም። ስለዚህ አለ ጌታ ዓለም እናንተን ይጠላችኋል። እንዴት? እስመ ኢኮንክሙ እምዓለም፣ ከዓለም ስላልሆናችሁ ዓለም ሊጠላችሁ ይችላል። ለምን? አኮ አንትሙ ዘኀረይክሙኒ፣ እኔ እናንተ እኔን አልመረጣችሁም፣ አላ አነ ኀረይኩክሙ፣ እኔ ከዓለም መረጥኳችሁ እንጂ። ሶበሰ ኮንክሙ እምዓለም እምአፍቀረክሙ ዓለም። ተመልከቱ፣ ከዓለም ብትሆኑ ኖሮ ዓለም ይወዳችሁ ነበረ። እናንተ የእግዚአብሔር ናችሁ እንጂ የዓለም ስላልሆናችሁ ዓለም አይወዳችሁም አለ። ለምን? ዓለም የሚወደው የራሱን ስለሆነ አለ። ዓለም የራሱን ስለሆነ። ሁልጊዜ ተመልከቱ፣ አሁን ተሳዳቢ የምንወደው ለምንድን ነው? እኛ ተሳዳቢዎች ስለሆን እኮ ነው። ተሳዳቢ ደስ የሚለን፣ በግፍ ደስ የሚለን፣ በጦርነት ደስ የሚለን፣ ዝም ብሎ እንደው ባንገልም፣ ባንማታም፣ ባንደባደብም ግን በሚደባደብ ሰው ደስ የሚለን ከሆነ ተሳዳቢ መሆናችን በዚህ ይታወቃል ማለት ነው። ስለዚህ ተመልከቱ፣ በግፍ ደስ የሚለው ሰው የግፈኛ መደብ እንዳለው፣ ከግፈኛው ከዲያብሎስ ወገን እንደሆነ በዚህ ይታወቃል። ስለዚህ ከንቱ ነገር ማለት የሚባል ምንድን ነው? ሁልጊዜ ስድብን መውደድ፣ የሚሳደብልንን ነገር መውደድ፣ ልክ ነው ትክክል ነው ብለን ከመመርመር ይልቅ የምንወደው አንድ ሰው ተመልከቱ፣ ምን በመናገሩ ነው? ግፍ በመናገሩ ነው። ፍቅር በግፍ ደስ አያሰኝም ይላል ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 13 ላይ ፍቅር በግፍ ደስ አያሰኝም። እስቲ በግፍ ደስ አያሰኝም በሉ። አቤት፣ በግፍ ደስ አያሰኝም። በግፍ ደስ አያሰኝም ማለት ምን ማለት ነው? አንድ ገፊ ሰው እሱ ገፊ ነው። እሱ በመደብደቡ እሱ በመሰደቡ እሰይ ብለህ የምትደሰት ከሆነ ፍቅር በልቡና እንደሌለ ይታወቃል። ፍቅር የሌለው ሰው ደግሞ እግዚአብሔርን አያውቅም።
ተመልከቱ፣ ቀን የሚያመጣውን አታውቅምና በጠላት ውድቀት ደስ አይበልህ ይላል ሰሎሞን ሲናገር። ቀን የሚያመጣውን አታውቅምና በጠላት ውድቀት ደስ አይበልህ። ስለዚህ ተመልከቱ፣ መልካም ሰው በመገፋቱ ይቅርና ክፉ ሰው በመገፋቱ እንኳን የምትደሰት ከሆነ አንተ ከንቱ ነህ ማለት ነው። ከንቱ የሚባለው እሱ ነው። በማይሆን ነገር፣ በዘፈን፣ በጭፈራ፣ በድልቂያ አንድ ሰው ከንቱ መሆኑን፣ ከንቱ ደግሞ በእግዚአብሔር ቤት ርስት የለውም፣ መንግሥተ ሰማያት አይገባም። ስለዚህ ከንቱ መሆናችን እናውቀዋለን ካላችሁ ከንቱ ነገርን በመውደዳችሁ፣ ስድብ ከንቱ ነው፣ ዱላ ከንቱ ነው፣ በቃ ዘፈን፣ ሁሉ ነገር ከንቱ ነው። ከከንቱ ነገር እግዚአብሔር ያወጣን። ከንቱ ነገርን እርስ በርሳቸው ይናገራሉ። አሁን ተመልከቱ፣ ምን ማለት ነው ከንቱ ነገር የሚባለው? ከተግሳጽ ይልቅ የሆይ ሆይታ ስብከት ደስ ይለናል። እውነት ለመናገር ማለት ነው። ከተግሳጽ ይልቅ የሆይ ሆይታ ስብከት ደስ ይለናል። ተደጋጋሚ ተግሳጾችን መስማት አንወድም። ለዚያ ነው በማይጨበጥ አሁን እኔ በጣም ግርም ነው የሚያደርገኝ። በዚህ ዓመት ውስጥ ደግሞ ሰይጣን ስልቱን ቀይሮ ምን እያለ ነው? በቃ መንቃት አለብን ይላል። ሸጋ ነው። መንቃት አለብን ይባልና በየቦታው ጉባኤ ይዘጋጃል። እኔን እኔን የሚያህል ጧፍ አብርተን ኦርቶዶክስ አትበጠስም ብለን እልል ብለን ቤታችን ከዛ በኋላ ዲያብሎስ ተሸነፈ። የገጠር ቄስ ምን ይላል? ዲያብሎስ ታሰረ፣ ጌታ ተመረመረ ይላል። እንግዲህ እንደዚህ አይባልም ማለት ነው። በመስቀሉ ሰላምን አደረገ የምስራች ተብሎ ነው የሚሰጠውና ዝም ብለን እንደዚያ ብለን ጌታ ተመረመረ፣ ዲያብሎስ ታሰረ ብለን ዘምረን ኦርቶዶክስ አትበጠስም፣ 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 አትበጠስም ብለን ጧፋችን አብርተን ቤታችን በቃ እዛ በኋላ ነቃን። እንዲያውም ይሄ ማንቂያ ሳይሆን ማስተኛ ነው የመሰለኝ እኔ። ሰው የተኛው እንዲያውም በዚያ ረክቶ ስለሚጨርስ ነው። ድብልቅ ያለ ጉባኤ እናዘጋጅና ከዚያ በኋላ ሲጀመር ድብልቅ ያለ ጉባኤ አይባልም። ድብልቅ ያለ ጉባኤ በቃ ተብሎ ተንቀጠቀጠች ምድሪቱ ይባላል። ምድሪቱ ተንቀጥቅጣ ከዚህ በኋላ እንነቃለን። እሺ የለም አልነቃንም። እዚያ እንነቃለን ሲል ያመሻው ሰው በሙሉ አይቆርብም፣ አይጸልይም። ያ ነው መንቃት። ባፍ ነው እንዴ መንቃት ማለት አይደለም። መንቃት ማለት የልብ ነው፣ የትንሣኤ ነው። ዲያቆኑ ቅዳሴ ላይ ምን ይለናል? የተቀመጣችሁ ተነሱ ይላል። የተቀመጣችሁ ተነሱ ማለት ቆሞ ማለት ነው እንዴ? ቆሞ ብቻ ማለት ሲጀመር ቅዳሴ ላይ መቆም መቀመጥ ይፈቀዳል? መቀመጥ ይፈቀዳል? የተቀመጣችሁ ተነሱ የሚል አይፈቀድም። የተቀመጣችሁ ማለት ነው በኃጢአት ወንበር ላይ ያላችሁ በንስሐ ተነሱ ማለት ነው። እንደዚያ ማለት ነው። መንቃት ማለት መነሳት ነው እንጂ ዝም ብሎ ጧፍ ማብራት አይደለም። ስለዚህ የእግዚአብሔር ቤተሰቦች እንዲህ ከንቱ ነገር ማለት የማይጠቀሙበትን ነገር መስራት፣ ለማይጸድቁበት ጽድቅ ዋጋ መክፈል፣ እሱ ከንቱ ነው። ለምንጠቀምበት አንደራጅም፣ ለማንጠቀምበት ነገር ግን የኔ ላልነው ነገር እኛ ስላቋቋም ነው እኛ ስላደራጀ ነው ብቻ፣ ነገር ግን ጽድቅ ለማናገኝበት ነገር ዋጋ እንከፍላለን። ሰው የኔ የእግዚአብሔር ከሚለው ነገር ይልቅ ለኔ ለሚለው ነገር መሞት ይወዳል። እሱ ነው ዋጋ እያስከፈለን ያለ። እግዚአብሔር ለጽድቅ ዋጋ ለመክፈል ያብቃን። እዚያ ምን አለ ተመልከቱ። ወበከናፍረ ጉህሉት ልበ በልብ ይትናገሩ፣ አንዱም አንዱ በሁለት ልብ ይናገራል ይላል። አንዱም አንዱ በሁለት ልብ ይናገራል። ምን ማለት ነው? ተመልከቱ። ምን አይነት ሰዎች ናቸው እነዚህ? የልባቸውን ደብቀው ባፋቸው መልካም የሚናገሩ ሰዎች ናቸው። እነዚህ ሰዎች ናቸው እውነትን የሚያመነምኗት። እንዲያውም ቅዱስ ወግሪስ ምን ብሎ ይናገራል? በዚህ ጉዳይ ላይ ሲናገር በዚሁ በመዝሙረ ዳዊት ላይ ሰዎችን አርነት የምታወጣቸው ምንድን ናት? እውነት ናት። ጌታ ምን አለ? ወጽድቅኒ ታግዕዘክሙ፣ ነፃ የምታወጣችሁ እውነት ናት አለ። ነፃ የምታወጣችሁ እውነት ናት። ስለዚህ ዮሐንስ ወንጌል ምዕራፍ 8 ላይ ሰዎች ከየትኛውም መከራ ነፃ ሊወጡ የሚችሉት በእውነት ብቻ ነው። እውነት ደግሞ የምትገለጠው በጽድቅ ነው ይላል። ጽድቅ ማለት እውነት ነው፣ በእርግጥ ግዕዝ ነው። ጽድቅ የሚባለው ግን በዚህ አገባብ ጽድቅ ነው የተባለው ምንድን ነው? እውነት የተባለው ሃይማኖት ነው። ጽድቅ የተባለው ደግሞ ማለት ለዚያ የምንታመንበት ነገር ነው። ስለዚህ ተመልከቱ፣ ሰዎችን እውነት እንዳይኖራቸው፣ እውነት ነፃ እንዳታወጣቸው እንደ እውነት አይኖሩም፣ የውሸት ጽድቅ ይኖራሉ ብሎ ይነገራል። የውሸት ጽድቅ የሚኖሩ ሰዎች በመብዛታቸው ምክንያት ከዚህ የተነሳ ተመልከቱ፣ እውነት ሰዎችን ነፃ አታወጣቸውም። ለምን? የሚኖሩት የውሸት እውነት ነው። በአፋቸው ትክክለኛ እውነት አለ፣ በልባቸው ደግሞ ምን ያህል ትክክለኛ እውነት የለም። የሚናገሩት የሚኖሩትን አይደለም። የሚኖሩትን አይናገሩም፣ የሚናገሩትን አይኖሩም። ሁለት ልዩነት ነው ያላቸው። የሚኖሩት ክፋት ነው፣ ያንን በንስሐ አውጥተው አይናገሩትም። የሚናገሩት እውነት ነው፣ ያን እውነት አይመሩበትም። እውነት በሌለበት ነፃነት የለም። ተመልከቱ፣ ጽድቅ በሌለበት እውነት የለም። እውነት በሌለበት ነፃነት የለም። ነፃ የሚያወጣው ደግሞ እውነት ነው። እውነት ስለሌለን ነፃ አንወጣም። ነፃ የምንወጣ በእውነት ነው። እውነት ደግሞ የሚገለጠው በእውነት ኑሮ ነው። የእውነት ለመኖር ያብቃን። የውሸት ጽድቅ የሚኖሩ ሰዎች ነፃ አይወጡም። ከዚህ የተነሳ ልበው በልብ ይትናገሩ ወይም ደግሞ ተመልከቱ፣ ባፋቸው የሚያታልሉ ሰዎች መብዛታቸውን ሲያመለክት ነው። ሁለት ልብ የሚባለው ደግሞ ምን ማለት ነው? የተለያየ ቦታ ላይ የሚበላ ሰው፣ በሁለት ካራ የሚበላ ይለዋል ይህን ገበሬው። የተለያየ ቦታ የሚበላ ሰው እንዲህ ያለ ሰው ምን ይባላል? ሁለት ልብ ይባላል። አንዱን ባገኘ ጊዜ እንዳንተ ነኝ ይለዋል፣ ያኛውንም ባገኘ ጊዜ እንዳንተ ነኝ ይለዋል። ሰለስቱ ምዕት በሃይማኖተ አበው ኢትኩን ብእሴ ዘክልኤ ነገሩ፣ ሁለት ሰው አትሁን፣ ባለ ሁለት ምላስ አትሁን፣ ጽድቅና ኃጢአትን አትቀላቅል፣ ወይም እንደ ሰይጣንም እንደ እግዚአብሔርም መሆን አትችልም፣ ወይም ደግሞ እንደማን እንደ አትናቴዎስም እንደ አርዮስም መሆን አትችልም። ያንንም ሲያገኘው እኔ እኮ በነገራችን ላይ በቀደም አልመቼ ብሎ ነው እንጂ እንደናንተ ነው ማለት የፈለግኩት ይላል። ያንንም ሲያገኘው እኔ እንደዚህ ማለት ፈልጌ ሳይሆን እንደናንተ ነው ያልኩት የሚል ከሁለቱም የሚበላ ባለበት ነፃነት አይገኝም። ልበው በልብ ይትናገሩ። ሁለተኛ ደግሞ ተመልከቱ፣ በየልባቸው የተለያየ ዓላማ እያላቸው ለክፋት ሲሉ ይስማማሉ ነው። ለክፋት ሲሉ ይስማማሉ። ለክፋት ተስማምተው ያጠፋሉ። እነሱ ግን እርስ በርሳቸው አይገናኙም። ሄኖክ ተመልከቱ፣ እኔ እርስ በርሳቸው የማይገናኙ በረሃዎችን አየዋል። እርስ በርስ የማይገናኙ በረሃዎች የተባሉት እነማን ናቸው መሰላችሁ? በሃይማኖትና በአስተምሮ የማይገናኙ አሕዛብና መናፍቃን ናቸው። ግን ኦርቶዶክስን ለማጥፋት ሲሉ ይስማማሉ። ይግርም ነው የሚያደርገኝ እኮ። አንድ ነን ይላል። እንዴት ያለ አንድነት እንደሆነ አይታወቅም። አንድ ነን እኛ ምንም ምንም ቢሆን አንድ ነን፣ ማንም ሊለያየን አይችልም ብለው ይለያያሉ። እርስ በርሳቸው አይነቃቀፉም። አላችሁ የላችሁ? ባለፈው እንደነገርኳችሁ አይሁድ ምንድን ነበር ብለው የነበረ? የሙሴን ምስፍና የአሮንን ክህነት በምን እንቀበለዋለን ያሉ። ተመስገን ነው። እየተራማራችሁ መርሳት ነው አይደል? መርሳት የሚጠቅመው ለቂምና ለምጥ ብቻ ነው። እሺ፣ ለሌላ አይጠቅምም። ለቂም ይጠቅማል፣ ለምጥም ይጠቅማል። ምጥ ቢኖር ምጥ ባይረሳ ኖሮ ሴት ደግማ ባሏ ጋር አትኖርም ነበር። እና ለምጥ ይጠቅማል። ምጥ ሲረሳ ልጅ ይወለዳል በሌላ ቀን። ቂም ሲረሳም ጥሩ ነው፣ እግዚአብሔር በረከት ይሰጣል። የተማራችሁትን ግን አትርሱ። ስለዚህ ተመልከቱ፣ የሙሴን ምስፍና የአሮንን ክህነት በማን ከሰው ሊቀበሉ ነበር? በሙሴ ምስፍና። የሙሴን ምስፍና ደግሞ በማን ከሰው ሊቀበሉ ነበር? የአሮን። አንዳንድ ሰዎች ጅል ናቸው። እኛን መቼም የትኛውም እኔ እኮ ግርም ነው የሚያደርገኝ። እኔ ኦርቶዶክስ ተዋሕዶ ሃይማኖት እውነት መሆኗን ከምታሳየኝ ምትቅር አስተምህሮዋን ተውት፣ እውነት ነው ምንም ይሄንን ይታወቃል። እዚሁ እናኖረውና እንነጋገርበታለን ብዬ ነው የምናውቀው ነው። በአስተምሯ ነውር የለበትም በትምህርቷ። ግን ኦርቶዶክስ እውነት መሆኗን ከሚያሳዩ መካከል አንዱ ጠላቶቻችን ናቸው። ሁሉም ተባብረው የሚወቅሱት ማን ነው? ቤተክርስቲያንን ነው። አሕዛቡ አማሌቃዊው የሚወቅሰው ኦርቶዶክስን ነው። ካቶሊኩ የሚወቅሰው ኦርቶዶክስን ነው። ፕሮቴስታንቱ የሚወቅሰው ኦርቶዶክስን ነው። መንግስት የሚወቅሰው ኦርቶዶክስን ነው። ፖለቲከኛው የሚወቅሰው ኦርቶዶክስን ነው። ጠንቋዩ የሚያነጣጥረው ኦርቶዶክስን ነው። በጣም ድንቅ የሚያደርግ እውነት መሆኗን በዚህ ታውቁታላችሁ። በእውነቱ ማለት ቢያንስ እንኳን እርስ በርሳቸው ግን አይጣሉም። እንደ ባስተምሮ እንደማይገጥሙ እያወቁት ኦርቶዶክስን ለማጥፋት ይስማማሉ። ምን ብለው አስበው ነው መሰላችሁ? ኋላ ችግር የለም ፊት ኦርቶዶክሱን እናጥፋውና ይላል። ኋላ ደግሞ ክሱን አጠፋዋለሁ ብሎ ነው። እርስ በርሳቸው ደግሞ ምን ይደራረጋሉ? የዕውር ሞት እንደሚሞቱ ግን እናውቃለን። እውነት ነው። ሞተ ዕውር የሚባል አለ። ሞተ ዕውር የሚባለው በአይሁድ ባህል ምን ማለት መሰላችሁ? እርስ በርሳቸው ምን ያደርጋሉ? ይሄ መጀመሪያ ይሄ ሁለት ጊዜ ነው የተፈጸመው። በጌዲዮን ጊዜ ተፈጽሟል። ጌዲዮንን እግዚአብሔር ኃይል ሲሰጠው ጌዲዮን ዛሬ ሌሊት ምልክት ሰምተህ ታድራለህ አለው። ኋላ እስኪ ጠላቶቻችን እንመርምራቸው ብለው ሲሄዱ ምን አረጉ መሰላችሁ? ወረድ ሲሉ አንተ አለው፣ ኧረ ዛሬስ የገብስ ጥረሾ እንደው ወጥታ፣ ገብስ እንደው ወጥታ ሀገሩን ስታቃጥለው አየዋት አለው። በህልሙ ነው እንግዲህ እንዲያ የሚለው የትኛው ነው? ጠላቶች ያሉ የእስራኤል ጠላቶቻቸው ፍልስጤማውያን ናቸው ነው። አዎ አንተ ያ ጌዲዮን እንዳያጠፋን እንጂ ገብስ የተናቀ ነው፣ የእንስሳት ምግብ ነው። የናቅነው ጌዲዮን ሳያጠፋን አይቀርም አለው።
ጌዲዮን ኋላ ፈጣሪ ይህን ያሰማኝ ተመስገን ብሎ ተመልሶ ሄዶ እንደው ሳይወጋቸው ከዚያ በኋላ ምንድን ነው ያደረገ መሰላችሁ? ፋና 300 ሰው ፋና ይዞ እያስፈራ እያበራችሁ ሂዱ አላቸው። እያበራ ኃይል ዘእግዚአብሔር ኩናት ዘጌዴዎን እያላችሁ ኩናት ዘጌዴዎን እያላችሁ እየዘመራችሁ ሂዱ አላቸው። ሲያዩ 300 ከዚያ በኋላ እኮ ምንም ሰራዊት የለም። የሚገርመው ነገር ጌዲዮን ብቻ ነው ያለው። 300 ቦግ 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 እያለገ ሲሄድ ፋና ወጊው የኔ ያህል ከሆነ ሰራዊቱማ ምን ያህል ሊሆን ነው? ተውን አንግጠም አልኳችሁ፣ አስፈጃችሁን፣ እናንተ ናችሁ እናንተ ናችሁ እያለ በያዙት ሳንጃ እርስ በርሳቸው ተጨረሱ ይላል። አይሁድም በ70 ዓመተ ምህረት ጥጦስ ሊያጠፋት ክርስቶስ ተናግሯል። እውነቱን የምነግራችሁ ማለት ነው። መቅደሳችሁ ምድረ በዳ ይሆናል ብሎ ትነግሯቸው ነበረ። መቅደሳችሁ ምድረ በዳ ይሆንላችኋል፣ እኔን ስላላመናችሁ በልባችሁ ይቀመጥ፣ ከመቅደሳችሁ ክህነት የለም፣ ከመቅደሳችሁ ትንቢት የለም፣ ከመቅደሳችሁ መንግስት የለም ብሎ ይችን ተናግሯል። ወወፂኦ እግዚእ ኢየሱስ እምቤተ መቅደስ ሖረ። በቃ የማቴዎስ ወንጌል ምዕራፍ 23 መጨረሻ ቁጥር ላይ ይናገርላቸዋል። ክርስቶስ ከቤተ መቅደስ ወጥቶ ሄደ። ከቤተ መቅደስ ወጥቶ ሲሄድ አለ አይሁድ አልቀበለው ስላሉ ከአይሁድ መቅደስ ወጣ። አልቀበለው ስላሉ ይላል ቅዱስ ቄርሎስ ሶስት ሀብቶች አብረው ከክርስቶስ ጋር ወጡ። አንደኛው ክህነት ነው፣ አንደኛው ትንቢት ነው፣ ሶስተኛው ምንድን ነው? መንግስት ነው። እነዚህ ሶስት ሀብቶች ከአይሁድ መቅደስ ወጡ ይላል። ከዚያ በኋላ ምን አደረገ? ምንድን ነው 37 ዓመት 34 ዓመት ከ9 ወር ለንስሐ ሰጣቸው፣ አልተመለሱም። በጥጦስ አማካኝነት የአይሁድን መቅደስ ክርስቶስ ፈታው። ከዚህ በኋላ እንግዲህ ተመልከቱ እስከ 1948 ዓመተ ምህረት ድረስ እስራኤል ተፈታ ኖረች። አሁንም መቅደሱ መስጊዱ ነው ይገኛል። እስከ ዓለም ፍጻሜ ድረስ አይሁድ ከዚያ መቅደሱ ከነበረበት ላይ ዛሬ የእስልምና መስጊድ ከተሰራበት ላይ እስከ ዓለም ፍጻሜ ድረስ አይሁድ መቅደስ መስራት አይችሉም። እስከ ዓለም ፍጻሜ ድረስ ለምን እንደማይሰሩ ታውቃላችሁ? ክርስቶስ መቅደሳችሁ ምድረ በዳ ይሆናል ብሎ ነግሯቸዋል። ስላልተቀበላችሁኝ አሁን ተመልከቱ። ለምንድን ነው ክርስቶስ ታዲያ ያንን በእውነት ያንን አጥፍቶ ለእስራኤል መመለስ አቅቶት ነው? በፍጹም አይደለም። እንግዲህ ለምንድን ነው የማይመልስላቸው ስትሉ አይሁድ ያንን አዳራሽ ቢያገኙትና መቅደስ ቢሰሩበት የሚሰውበት ምንድን ነው? በግ ነው። የሚሰውበት ምንድን ነው? ፍየል ነው። እንግዲህ ክርስቶስ የክርስቶስ ደም ከፈሰሰ በኋላ የፍጡር ደም እንዲሰዋበት ስለማይፈልግ መቅደሱን ለአሕዛብ አሳልፎ ሰጥቷቸዋል። ቢለፉ ቢማስኑ እንግዲህ አይሳካላቸውም። አይ መቅደሳችሁ ምድረ በዳ ይሆናል ብሎ ስለተናገረ ማለት ነው። ያን ጊዜ ተመልከቱ፣ ንስሐ ስላልገቡ መቅደሱ በ70 ዓመተ ምህረት ፈረሰ። እርስ በርሳቸው ተው ብንላችሁ እንመን ብንላችሁ እንዲህ ብላችሁ እናንተ ናችሁ እናንተ ናችሁ ሞተው ጉር የሚባለው በቅርብ በቅርብ በያዙት ምንድን ነው ብረት እርስ በርሳቸው ሆዳቸውን ተዋግተው አለቁ። አይሁድ እኛን ለማጥፋት ክርስቶስን ለማጥፋት ክርስቶስን ለመስቀል ከማይገጥሟቸው መንግስታት ጋር ከሮም መንግስታት ጋር ከጣዖት አምላኪዎች ጋር ቢገጥሙ መልሰው ብቻ ክርስቶስ ይሞትልን እንጂ እሱን እናሸንፍ እንጂ እነሱንስ ደግሞ ኋላ የሚመጣው ያጠፋልናል ብለው ክርስቶስን ሰቀሉ። ለጊዜው ቄሳር ነው መንግስታችን አሉ። እንዲህ ጲላጦስ ያላቸውን ሰምታችኋል። ምን ላድርገው ይሄን ሰው አላቸው። እንዲያውም ምንም ተንኮል አላገኘሁበትም አላቸው። ጌታን ነው ስቀለው አሉት። ለንጉሥክሙ ንስቅሎ አላቸው። ንጉሳችሁን ልስቀለው እንዲህ አላቸው። አልብነ ንጉሥ ዘእንበለ ቄሳር፣ ኧረ ያለ ቄሳር እኛ ሌላ መንግስት የለንም አሉ አይሁድ። እጅግ በሚገርም ሁኔታ አይሁድ ቄሳርን ስለሚያምኑት አይደለም እንደዚህ ያሉት፣ ቄሳርን አይወዱትም። ሲጀመር ክርስቶስን የተጣሉት ለምን ከቄሳር ጋር ተዋግቶ ነፃ ያወጣንም ብለው ነው። ግን እንደዚህ ያሉና ተመልከቱ፣ ጠላታቸውን ለማስወገድ ክርስቶስን ጠላት ስላደረጉት ምስጋና ይግባውና እሱን እንዲገልላቸው ብለው ቄሳርን ተማጸኑ። ከቄሳር ጋር ተወዳጁ። ወዳጃቸው ያልሆነውን እኮ ነው። ብቻ ክርስቶስ ይሙትልን እንጂ ደግሞ እሱን ኋላ እናጠፋዋለን ብል መስሏቸው እኮ ነው ሞኞች። ያለ ቄሳር። ስለዚህ ያን ጊዜ ራሳቸውን ለባርነት ሸጡ። እግዚአብሔርም አለ፣ በጣም ነው የሚገርመው። እግዚአብሔርም ያለ ቄሳር ንጉሥ የለንም ብለው እግዚአብሔርን ስለካዱ በእስራኤል ላይ መንግስት እንዳይኖራቸው አደረጋቸው ይላል። መንግስት እንዳይኖራቸው ራሳቸውን ሁልጊዜ ለባርነት እንዲሸጡ አድርጓቸው ኖረ። ምድረ በዳ ሆነች። አሁንም የእስራኤል አለው አለው ማለት የዓለምን ጥፋት መቃረብ ያሳያል እንጂ እስራኤል መጨረሻዋ ጥፋት ነው፣ የታወቀ ነው። መጨረሻ ላይ ትጠፋለች። በለስ ስትለመልም ዘመኑ መቃረቡን እወቁ ብሎ ነበር ጌታ ማቴዎስ 24። በለስ ዘይቤ ቤተ እስራኤል እሙንቱ፣ በለስ የተባለች እስራኤል ናት። እስራኤል አለው አለው ስትል ዓለም ሊጠፋ እንደተቃረበ እወቁት ብሎ ተናግሯል። አንድም ብለው አባቶቻችን በለስ የተባለች ኃጢአት ናት። የበለስ ቅጠሉ ሰፊ እንደሆነ ኃጢአት ሲሰፋ ስታዩት፣ ኃጢአት በምድር ላይ ሲበዛ ዓለም ሊጠፋ መቃረቡን በዚያ እወቁት። የበለስ ፍሬው ለጊዜው ይጥማል፣ ኋላ ይጣፍጣል ይላሉ። ኃጢአት ለጊዜው ሲሰሩት ደስ ያሰኛል፣ ኋላ ይመራል። ኃጢአት በዝቶ ስታዩት፣ ስለዚህ ዓለም ሊጠፋ መቃረቡን እወቁት ብሎ ተናግሯል። ስለዚህ ሁለት ልብ ብለው ማለት ተመልከቱ፣ ለጥፋት ብለው ሰዎችን ለማጥፋት ብለው ከማይገጥማቸው ጋር በሚገጥሙ ሰዎች ይበዛሉ የሚባለው ይሄ ነው። ከቃሉ ጋር ናችሁን? ከቃሉ ጋር ናችሁን? እግዚአብሔር ከሁላችን ጋር ይሁን። አሁን ተመልከቱ። እኔ በጣም ትውልዱ ራሱን እንደሸጠ የምታዩት ኢትዮጵያ ተቀምጦ ግብፅ፣ እኔ እንዲያውም አንድ መጽሐፍ አንብቤያለሁ። መጽሐፉ ዝም ብሎ ዓለማዊ መጽሐፍ ነውና ኳስ እየደገፉ ነው አሉ። ኳስ እየደገፉ ነው አሉ። ኢትዮጵያና ማን የገጠሙ አሉ? ግብፅ ናቸው አሉ። ኳስ እንወራረድ፣ ማን ያሸንፋል? ግብፅ አለ እኔ ኢትዮጵያ። ከዚያ ያኛው የግብፅ ኳስ ከብለል ሲል ወደዚህኛው ሆ ይላል። አንብቤው ነው ማምላክን መጽሐፉን አልነግራችሁም፣ መነኮሳትን ስለሚሳደብ አልነግራችሁም መጽሐፉን እንዳሰድቡና ብዬ ነው። ከዛ ተመልከቱ ሆ ይላሉ አለ። ያኛው ደግሞ ኢትዮጵያ ግን ኢትዮጵያ ለምንድን ነው ሲባል ምክንያቱም ግብፅ dash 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 አለ ይባላል። አልነግራችሁም፣ ሙሉት እናንተ። ምክንያቱም ግብፅ dash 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 ስለሆነች ግብፅን ነው የምደግፍ አለ ይባላል። ይህንን እንግዲህ ራሳችሁ ተመራምራችሁ dash ያልኩትን ራሳችሁ ሙሉት። እንግዲህ ሰምታችሁኛል አይደለም? ክፋት እንዳያመጣ ብዬ ነው፣ መበጣበጥ እንዳያመጣ ብዬ ነው እንጂ መናገሩን ጠልቼው እንዳይመስላችሁ፣ አይረባንም ብዬ ነው። ስለዚህ ሰው ራሱን ፈጽሞ የሸጠ ለክፋት ብሎ ከሌላ ሀገር አገሩን ሁሉ እንደ ብዙዎች እኮ ለኢትዮጵያ የማያዝኑላት ለምን እንደሆነ ታውቃላችሁ? ለኢትዮጵያ አያዝኑም። ተጠቅሞ እንደሚጣል እንዳገዳ ምጣጭ የፈለጉትን ዓላማ ፈጽመው ለማለፍ ነው እንጂ ሲጀመር ተመልከቱ፣ እነሱ በህሊናቸው የቀረጹት ህሊናና እኛ የምንለው እኛ የቀረጿት ኢትዮጵያና እኛ የምንላት ኢትዮጵያ ይለያያሉ። ሲጀመር ለጥፋት የምትሆን ኢትዮጵያን የቀረጹልን ሰዎች አሉ ማለት ነው። ስለዚህ እያንዳንዳቸው ሁሉም የልቡን በልቡ ይዞ ክፋትን ይናገራል። የክፋት በልቡን ይዞ ለክፋት ይወዳጃሉ፣ ለክፋት ይታረቃሉ፣ ለክፋት ይስማማሉ። እንዲያውም አባቶቻችን ምን ይሉታል? ሰነፍ እርቅ ይሉታል። እስቲ ሰነፍ እርቅ በሉ። ትንቢተ ኢሳይያስን ሲተረጉሙ አባቶቻችን በመጽሐፍ ሰነፍ እርቅ ታርቀው ያጠፏቸዋል ይላል። በሉ በሉ ሁላችሁ አንድ ጊዜ ሰነፍ እርቅ ታርቀው በሉ። ምን ያደርጓቸዋል? ሰነፍ እርቅ ማለት ምን ማለት መሰላችሁ? ክፋታቸውን በልባቸው ይደብቁና ማለት ነው። አይ ግሩ ክፋታቸውን በልባቸው ይደብቁና እኛ አንለያይም፣ በሃይማኖት ምክንያት አንጣላም፣ በእንትን በእንትን ምክንያት አንጣላም። ስለዚህ አንዱን ዳቦ ሁለታችን እንቆርሰዋለን በጋራ ይባላል። ይሄ ሰነፍ እርቅ ይባላል። የልቡን እዚያ ያሞኘዋል። እንዲህ እነገሌ ሰላም እኮ ናቸው፣ ሰላማውያን፣ እስትንፋሳቸው ሰላም። በቀደም ራሱ እንዴት ያለ ንግግር እኮ ተነጋገሩ። እኛ አብረን የጋራ ታሪክ ያለን ይባላል። ታሪኩን እኮ አያውቁትም። እኮ ጽድቅ እኮ ነው። የጋራ ታሪክ ያለን፣ የጋራ ባህል ያለን፣ የጋራ እንትን ያለን ሰዎች ነው። ስለዚህ አንጣላም እና አራጋቢዎችን አትስሟቸው ተብሎ ይነገራል። አዎ እንግዲህ ነገሬ አያጠፉንም ማለት ተመስገን ብሎ ሰው ትራሱን ኮራ አድርጎ ለጥ ሲል ገጀራውን ይዞ እየሮጠ ይመጣል። ሰነፍ እርቅ የሚባል ይሄ ነው። መንቃት አለበት ክርስቲያን ማወቅ። ክርስቶስ ያለ ምንድን ነው? እንደ እባብ ልባም እንደ ርግብ የዋህ ሁኑ። ርግብ ስትሆን እባብነትህን መርሳት የለብህም። እባብ ስትሆን ርግብ መሆን የለብህም። ምን ማለት ነው? እባብ ሁኑ ሲለን መርዝ ይኑራችሁና ግደሉ አላለም። በእውነት በፍጹም። ምን ማለት ነው ታዲያ? ግደሉ ሳይሆን ልባብነቱን ያዙት ነው። ጥበበኛነቱን ያዙት። አዋቂዎቹ ሞኞች አትሁኑ። የምትኖሩት በተኩላ መካከል የምትኖሩ በጎች መሆናችሁን አትርሱት ማለት እኮ ነው። በግ ስትሆኑ አጠገባችሁ ተኩላ መሆኑ ስለምን ትረሳላችሁ? ኮከብ ስትሆኑ በጨለማ መሃል እንደምትኖሩ ለምን ትዘነጉታላችሁ? የክርስቶስ መዓዛ ያላችሁ ጽጌረዳዎች ከሆናችሁ በእሾህ መሃል መሆናችሁ ለምን እንደምትረሱት ነው።
አጠገባችሁ እሾህ አለ፣ አጠገባችሁ ተኩላ አለ። ይህንን ትይዘህ ለምን እንዴት ትተኛለህ ነው። ነቅተህ ማወቅ ነቅተህ መጠበቅ ይገባል ነው። አላችሁ ይሆን አላችሁ? እኛ ተኝተን ሳል ጠላት ምን እንድናያለ እንክርዳዱን ዘራ ነው። ሰዎቹ ተኝተው ሳለ ጠላት እንክርዳዱን ይዘራል። መተኛታችን እንክርዳድ እንዲዘራብን ያደርጋል። ስለዚህ ልበ በልብ ይትናገሩ ያለው የሆዳቸውን ቋጥረው ሰላም ነን ሰላም ነን እያሉ ያጠፉናል። ሰው ደግሞ ኧረ ተው ይሄን ነገር ንቁበት፣ ተው ይሄ ነገር ተንኮል ነው ሲባል እነዚህ ሰዎች ተልእኮ አላቸው መሰል ይጠኑ ይባላል ደግሞ ማለት። ኤርምያስ አንድ ቀን አንተ የእኛን ሰላም ተናግረህ አታውቅም፣ ሁልጊዜ ትሞታላችሁ፣ ሁልጊዜ ትሞታላችሁ። አዎ ትሞታላችሁ አላቸው። ትሞታላችሁ፣ በቃ ካልሰማችሁ ትሞታላችሁ አላቸው። እኛ ወንድሜ የሰላም ወሬ ነው የምንፈልገው፣ እንደው አንድ ቀን ሰላም ተናግረህ አታውቅም። ደበደቡት። እስራኤልንም እያባረረ እግዚአብሔር እያዳፋ ትብትብ ምንጣፍ አሸክሞ ሽማግሌውን ከአሮጊቱ ከሕፃናቱ ጋር እያዳፋ ለ70 ዓመት ባርነት ሸጣቸው። 70 ዓመት ሙሉ እንዲያለቅሱ አደረጋቸው። ያለ ርስት እንዲኖሩ አደረጋቸው። ጽዋውን ተመልከቱ፣ እያለቀሱ ከሚጠጡት ጽዋ ጋር እንባቸውን ቀላቅለው እንዲጠጡ አደረጓቸው። ይህ ሁሉ መከራ የመጣው ምንድን ነው? ባለመስማትና በሰነፍ እርቅ ነው። ሰነፍ እርቅን እወቁልኝ። ሰዎች የውሸታቸውን ሰላም ነን ሰላም ነን እያሉ ሰላም ነን ሰላም ነን እያሉ በየቴሌቪዥኑ ስለፈለፈ እውነት አይምሰላችሁ። ማወቅ የሚገባ ቢያንስ ተንኮላቸውን ማወቅ አለብን። አናጠፋም እንጂ እንዳያጠፉን መሆን ግን አለብን። ማወቅ የሚገባን እሱ ነው። እንግዲህ ትሰሙ እንደሆነ ሰምታችኋል አላችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። በሽንገላ ከንፈር እያታለሉ እያታለሉ እያጃጃሉ ይወስዷቸዋል። ቀን ቀን ምን ይሏቸዋል? እስራኤል አይዟችሁ እናንተ ደጋጎቹ የአብርሃም ዘር እናንተንማ በቅርብ ቀን ነው የምንሰዳችሁ ይሏቸዋል። በቅርብ ቀን ወደ ሀገራችሁ እንሰዳችኋል ይሏቸዋል። ሌሊት አይነሞኞ ሊሄዱ እዚህ ያለውን የባቢሎንን እርሻማ አህያይቱ ታርሰዋለች ብለው ደግሞ መክረውባቸው ያርሳሉ። ቀን በሰነፍ እርቅ ያሞኟቸዋል፣ ሌሊት በተንኮል ይተበትቧቸዋል። እንዲህ ያለውን ነገር ነቅቶ ማወቅ ይገባል። አዋቂ ልቡና ይስጠን። እዛሳ የየልቡን ሁሉም በየልቡን የየልቡን ቋጥሮ ተመልከቱ ይናገራል። የሽንገላ ከንፈር ይሄ ደግሞ እኛ ቤትም አለ። ጤና ይስጥልን፣ ጤና ይስጥልን፣ ደህና ናችሁ፣ ደህና ናችሁ፣ እንዴት ናችሁ የሚባለው ማለት ነው። እንደርሶ ያለ ሊቅ የለም፣ እንደርሶ ያለ አባት የለም፣ እንደርሶ ያለ የለም የሚባለው ነው። እኛም እናንተን እናሾፋችኋለን፣ እናንተም በእኛ ታሾፋላችሁ። እኛ እናንተን የምናሾፋችሁ በእውነቱ ይሄ ደግ ሕዝብ፣ ይሄ አዋቂ ሕዝብ፣ ይሄ መከረኛ ሕዝብ፣ ይሄ ጻድቅ ሕዝብ፣ ይሄ ለጋስ ሕዝብ አሁን የት ነው ልግሳችሁ? እኔ አንድ ቀን ውስጥ ለግሱ አይቻችሁ አላውቅም። እውነቴን ነው ማለት ይሄ ለጋስ ሕዝብ፣ ይሄ ፈትፍቶ የሚያበላ ሕዝብ እኔ አላየሁም። ለምሳሌ እውነቴን እኮ ነው የምላችሁ። አሁን ተመልከቱ፣ ይሄ እየቀማችሁ ነው እኔ ያየኋችሁ። እኔ አሁን እዚህ ከመጣሁ እንግዲህ 2 ዓመት አለፈኝ፣ ግን ቅሚያ ነው የምሰማው። ሰው አግቶ እንደ በግ 50 ሺህ ብር አምጡ፣ 100 ሺህ ብር አምጡ። ይሄ ነው የፍትፍት ዋጋ። ይሄ ፈትፋች ህዝብ፣ ይሄ እርጎ ህዝብ ደግሞ እኛም ደግሞ ቤተክርስቲያን ስትመጡ ይሄ ቅዱስ ህዝብ ነው። ይሄንን ቤተክርስቲያን ሰርታችሁ ይሄን አሳምራችሁ ያንን እኔን ሰርታችሁ፣ በልቡናችን ግን ይሄ ህዝብ እኮ መናጢ እኮ ነው። አይሰማ አይምን አይ ንስሐ አይገባ ጠማማ ህዝብ ነው። ተነግሮ አይሰማም፣ ቢጨንቀን ነው ይባላል። በዚያም ተሰብስበን እንደዚያ የምንለው እናንተም ደግሞ ያው ትመጡና አባታችን ቃለ ሕይወት ያሰማን፣ እግዚአብሔር ይስጥልን፣ እናንተን አያሳጣን። መልሳችሁ ደግሞ መንጋ ሌባ ይሄ እኮ ነው ልበ በልብ ይተናገሩ እኮ ነው ማለት ነው። መንጋ ሌባ ቆቡን መነገጃ አድርገውት፣ መስቀሉን መነገጃ አድርገውት፣ ቀሚሱን መነገጃ አድርገውት፣ ታቦቱን አቁሞ ብር እየለመኑ ዘርፈው ጨረሱ። እነዚህ መናጢዎች እናንተ ተቀምጣችሁ በቃ እንግዲህ ልበ በልብ ይተናገሩ። ምን እነዚህ ከንፈሮች ምን ይሆናሉ ይባል ይሴረዋል እግዚአብሔር ለከናፍረ ጉሂሉት የሽንገላ ከንፈሮችን እግዚአብሔር ይነቅላቸዋል። ከእኛም ቤት እኮ ሞልቷል እኮ መስሏቸዋል። እንደው ለእናንተ መናገሩ ብዙም ተገቢ እንዳይደለ እንጂ እዚህ እኛም ቤት ሞልቷል። ጤና ይስጥልኝ የኔታ፣ ጤና ይስጥልኝ ውሸት ነው፣ ሙልጭ አለ ውሸት ማለት ውሸት። አሁን እኔ የሚገርማችሁ ነገር በቅኔ ቤት በመጽሐፍ ቤት ስትሄዱ በአቋቋም በዚህ በድጓ በአድራሹ ስትሄዱ ይሄ አድራሽ ከፍ ከፍ ያለው ተማሪ የኔታ ነው የሚባላል። እርስ በርሱ የኔታ የኔታ የንታ ይባባላል። ግን ውሸቱን ነው፣ በፍጹም የእውነቱን አይደለም፣ የውሸቱን። ስለዚህ ይበሉ ይበሉ፣ ኧረ እርሶ ተቀምጠው እርሶ ኧረ እርሶ ተቀምጠው እርሶ ተቀምጠው መጨረሻ ላይ ዞሪና አበላሸው የፈጣሪ ያለ የመነ ተጫወተበት ይለዋል ማለት ነው። ተመልከት፣ እርሶ ተቀምጠው ኧረ ሊቁ እርሶ እያሉ ይሄ እኮ ነው መሸነጋገል፣ አንዱ በአንዱ ማፌዝ።
እውነት አለመናገር፣ እውነተኛ ኑሮ አለመኖር። በዚህ ምክንያት ይሴረውን እግዚአብሔር ይነቅላቸዋል። እኔ ባለፈው አንድ ሁለት ጊዜ ነግሬያቸዋለሁ። እዚህ ዓርብ ጉባኤ በእውነቱ ማለት ነው። እዚህ ከዚህ ሳልመጣ ለጉባኤ መጥቼ የኔታ ሊቀ ሕሩያን በረከታቸው ይድረሰንና ማለት ነው። እሳቸው ታውቋቸዋለች፣ የዚህ ቤተክርስቲያን አስተዳዳሪ የነበሩት ማለት ናቸው። በፊት ከአባ ኪሮስ በፊት የነበሩት ማለት ናቸው። እሳቸው አንድ ነገር ነግረው ነበር። ይሄ ዘመን የሽንገላ ዘመን ነው ብለው ነበረ። የሽንገላ ሰው ውሸቱን ነው የሚያወራው። የሚቀድስ ውሸቱን፣ የሚዘምር ውሸቱን። እንግዲህ እኔ እንግዲህ የሚዘምር ውሸቱን፣ ማህሌት ሲቆም ውሸቱን ማለት ይሸነጋገላል። ውስጡ ተንኮል አለበት። የሚሰብክ ውሸቱን፣ የሚያስቀድስ ውሸቱን፣ በተክሊል የሚያገባ ውሸቱን፣ የሚመለኩት ውሸቱን፣ የሚመጸውት ውሸቱን፣ የሚታረቅ ውሸቱን ነው። ይሴረውን እግዚአብሔር ለክናፍረ ጉይሉት ብለው ነግረው ነበረ። እግዚአብሔር የሽንገላ ከንፈሮችን ይነቃቅላቸዋል ብለው ነግረው ነበረ። ከመነቀል እግዚአብሔር ይጠብቀን። ይሴረውን እግዚአብሔር ለክናፍረ ጉሂሉት ከንፈርን ብቻ የተናገረ እንዳይመስል ይላል። በከንፈር አለ። ተመልከቱ፣ ምን ማለት በደንብ ስሙማ። በከንፈር ሁሉን አካል መናገር ነው ይላሉ አባቶቻችን። በከንፈር ሁሉን አካል መናገር ነው እንጂ እግዚአብሔር ከንፈሩን ለጥቆ ይቦጭቃታል ማለት ነው። በከንፈር መላውን አካል መናገር ነው ማለት አፍ በማጥፋቱ ምክንያት የሁላችሁ እግር ይነቀላል። ያጠፋ አፍ ብቻ ነው። ይገርመኛል እኮ አፍ ብቻ ተሳድቦ እግር ሲኦል ይወርዳል። ጠጉር እንግዲህ አልበደለም፣ አፍንጫ አልበደለም፣ ጆሮ አልበደለም፣ እጅ አልበደለም። አፍ በመበደሉ በአንድ አፍ ብቻ በስድብ ምት ብቻ ሰው ሲኦል ይወርዳል። ይሄ ማለት ምን ማለት ነው? በአንድ ሰው ጥፋት ሀገር ይበከላል። ሀገር መከራውን ያያል። ድሃ ያላበሳው ይሰቃያል፣ ያለቅሳል፣ ደም ይጎርሳል። ይሴሮን እግዚአብሔር ለከናፍረ ጉሂሉት። የሀገር ጥፋት እያንዳንዱ ተመልከቱ፣ የሀገር ጥፋት የሚመጣው በግለሰብ ጥፋት ተጠራቅሞ ነው። ስለዚህ ተመልከቱ፣ እያንዳንዳችን ስንቀደስ ተመልከቱ፣ የተቀደሰ ሕዝብ ሲበዛ የተቀደሰ ሀገር ይኖራል። የአንድ ሰው ቅድስናም ሀገርን ይቀድሳል። የአንድ ሰው መበላሸትም ሀገርን ምን ያደርጋል? ያበላሻል። አንድ አብርሃም ብቻውን የተቀደሰ ርስት አውርሷል። አንድ አብርሃም ብቻውን፣ አንድ የተስተካከለ ሰው አንድ የተቀደሰ ሀገር ያስረክባል። አንድ የተረገመ ሰው ሕዝብን ሁሉ ያስረግማል። ስለዚህ ተመልከቱ፣ መባረክ የሚጀምረው ከራስ ነው። ራስን መቀደስ ለተቀደሰ ሀገር ያበቃል ማለት ነው። ስለዚህ ይሴረውን እግዚአብሔር ለከናፍረ ጉሂሉት ወለልሳን እንተ ተዐቢ ነቢበ፣ ምላሷን ከፍ ከፍ የምታደርግን ምላስ ተመልከቱ፣ ንግግሯን ከፍ ከፍ የምታደርግን ምላስም ይነቅላታል አለ። አንደበት ከፍ ከፍ የምትልን ምላስ እግዚአብሔር ይነቅላታል። እስቲ ከፍ ከፍ የምትልን በሉ። አቤት አይዟችሁ በሉ። ከፍ ከፍ የምትለውን ምላስ በሉ ማን ይነቅላታል? እግዚአብሔር ይነቅላታል። ምን የምትለውን? ከፍ ከፍ የምትለውን ምላስ ከፍ ከፍ። የሚገርማችሁ በታሪክ ሰዎች ምላሳቸውን ከፍ ከፍ አድርገው ተናግረው ጠፍተዋል። ናቡከደነጾርን ታውቁት የለ? ናቡከደነጾርን ከቤተ መንግስቱ አሰድዶ አስወጥቶ አውሬ ያደረገው ምንድን ነው? ከፍ ከፍ ያለ ምላስ ነው። እኔ ናቡከደነጾር ይችን ዓለም በሰም አቅልጬ እንደ ገል ቀጥቅጬ ገዛዋት። ከኔ በኋላ ግን የሚሾመው ከኔ ያንስ ይሆን ወይስ ከኔ ይበልጥ ይሆን ብሎ ተመኝቷል። አውሬ ያደረገው እግዚአብሔር ከፍ ከፍ አድርጎ እግዚአብሔር መንግስቴን አደላደለልኝ ባለማለቱ። ሄሮድስ የሚባል ሰው ነበረ። ሄሮድስ የሚባለው ንጉሥ በኋላ ጌታን ያሰቀለው ማለት ነው። ቅዱስ ያዕቆብን ሰማዕት ያደረገው ሄሮድስ አንድ ቀን ሕዝቡ ተሰብስበው የመልኩን ደም ግባት አዩትና በቤተ መንግስት ሲንጎራደድ መንግስት ሲያቀና አዩትና፣ ኧረ ይሄስ እናንተ ፈጣሪን ይመስላል አሉት። ደስ አለው በልቡ ሳይቃወም በመቅረቱ ሰውነቱ ተልቶ ሞተ ይላል። እንኳንስ ከፍ ያለ ንግግር መናገር ስለ ራስ የሚነገርን ከፍ ያለ ንግግር በጸጋ መቀበል በራሱ ያስፈርዳል፣ ያጠፋል። ከፍ ያለ ንግግር መናገር ማለት ምን ማለት ነው? ተመልከቱ። ከፍ ያለ ንግግር መናገር ማለት የመጀመሪያው ተመልከቱ፣ በእግዚአብሔር ላይ የሚደረግ ንግግር ነው። እግዚአብሔርን መናቅ፣ እግዚአብሔር መንግስቱን ማቃለል። አሁን ሰው የት እንደደረሰ ተመልከቱ። ክደት አልፎ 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 ተመልከቱ። አሁን ለምሳሌ የመናፍቃንን እድገት አይታችሁታል። መጀመሪያ የሚሳደቡት ማንን ነበረ? ቅዱሳን አያማልዱም ነበር። ቀጥሎ ምን መጣ? ማርያም አታማልድም ማለት። ቀጥሎ ምን መጣ? ኢየሱስ ይማልዳል። ራሱ ጥያቄውን አሳደጉት። ቅዱሳን ያማልዳሉ አያማልዱም አሉ። ተመልከቱ። መጀመሪያ አንድ ሰው ማጥፋት ሲፈልግ መጀመሪያ ተጨባጭ የሆነውን ነገር ማከራከሪያ ያደርገዋል። ማከራከሪያ ያደርገዋል። የኛ ነው ይልና ክርክር ያስነሳዋል።
ቅዱሳን ያማልዳሉ አያማልዱም? ለክርክር አበቁት ማለት ነው። ለክርክር የማይበቃው ቀጥሎ ማርያም ታማልዳለች አያማልድም? ለክርክር አበቁት። ቀጥሎ ደግሞ ኢየሱስ ይማልዳል አያማልድም? ለክርክር አበቁት። እንዲህ እያደረገ ተመልከቱ፣ ሀገር አትደፈር የነበረው ኢየሱስ እስኪደፈር ደረሰ ማለት ክርስቶስ እስከሚደፈር እስከሚሰደብ ድረስ በክርስቶስ ሲቀለድበት ተደረሰ። አድጎ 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 ተመልከቱ፣ ሃይማኖት የሌለው ሰው የሰይጣን ሰዎች የሚታወቁት በድፍረታቸው ነው። የክርስቶስ ሰዎች የሚታወቁት በትህትናቸው ነው። የሰይጣን ሰዎች ደፋሮች ናቸው። የክርስቶስ ሰዎች ደግሞ ምኖች ናቸው? ትሑታን ናቸው። ስለዚህ ተመልከቱ፣ በድፍረታቸው ከፍ ከፍ እንዲያውም ምን ይላል? ወውስተ ሰማይ አንበሩ አፍሆሙ ውስተ ምድር። ተመልከቱ፣ አንሶሰወ ልሳኖሙ ነው። በምድር ላይ ምላሳቸው ተንቀሳቀሰ። ወውስተ ሰማይ አንበሩ አፍሆሙ ግርመን ምላሳቸው በምድር ተንቀሳቀሰ ይላል። አፋቸው በሰማይ ይገርማል። አሁን እስቲ አሁን ምላሳችሁን እዚህ አስቀምጣችሁ አፋችሁን እዚያ ላይ ማድረግ ይቻላል? አይቀደድም? አፍ ምን አለ? ምላስን በምድር አፍን በሰማይ ማለት ተመልከቱ። አንሶሰወ ውስተ ምድር ልሳኖሙ አለ። ምላሳቸው በምድር ተንቀሳቀሰ ይላል ቅዱስ ዳዊት። ክርስቶስን ምን ብለው ሰደቡት? ስጋውን ሰደቡት። ወአንበሩ ውስተ ሰማይ አፍሆሙ፣ በሰማይ አፋቸውን አኖሩ አለ። ፈጣሪን ፍጡር ነህ አሉት። ሲደክም አይተውት፣ ሲራብ አይተውት፣ ሲወጣ ሲወርድ አይተውት ፈጣሪን ፍጡር ብለው ሰደቡት። ስለዚህ ቅዱስ ዳዊት አስቀድሞ ተናግሯል። ሃይማኖታችን ሲሰደብ ውሸት ሃይማኖታችሁ ውሸት የሆነ አይምሰላችሁ፣ መጽሐፍ እንደሚሆን ነግሮናልና አፋቸውን በሰማይ ያኖራሉ ብሎ ዳዊት ነግሮናል። ማለት ማለት ነው ኢየሱስ ፍጡር ነው፣ ክርስቶስ ፍጡር ነው፣ ክርስቲያኖች የሚያመልኩት በከንቱ ነው ብለው ክርስቶስን ይሳደባሉ ብሎ ዳዊት አስቀድሞ ተመልከቱ፣ ክርስቶስ ከመወለዱ አስቀድሞ ይህን ነግሮናል። እንደዚህ እንደሚደረግ ጋኔን ብከ ብለው ሰድበውታል። ክርስቶስን ጋኔን አለብህ ብለው ሰድበውታል። መለኮትን ፍጡር ነው ብለው ሰድበውታል። ከሁለቱም ርስት ተናውጸዋል። ከፍ ከፍ ያለ ምላስ የሚባለው ኢየሱስ ክርስቶስን የሚሳደቡ አማሌቃውያን ናቸው። ቀጥሎ እመቤታችን እነዚህ ኢየሱስ ክርስቶስን የሚሰድቡት አማሌቃውያን አሉ። ቀጥሎ እሳ ደግሞ እመቤታችን የሚሳደቡ ማርያምም እኮ እንደኛ ሰው ናት ብለው የሚናገሩ ደግሞ እነዚህ አሉ። አምላክን በወለደችና አምላክን በሚያመልክ መካከል ያለ ልዩነት ባለማወቅ የሚቀጥሉት ደግሞ እነማን ናቸው? እንደዚህ ከፍ ያለ ነገር የሚናገሩ የሚባለው ክርስቲያኖች ናቸው። ክርስቲያኖቹ ነው ተሳዳቢ። እኔ እውነቴን ነው የምነግራችሁ፣ እየሰማችሁ ነው። አሁን በዚህ ሰሞን ሙልጭ አድርጎ መቼም እንቅጩን መናገር ይሻላል አፍ አውጥቶ። ሰሞኑን ለምሳሌ ፓትርያርኩን የማይሳደብ ሰው አለ? ሙልጭ አድርጎ ይሳደባል። የሚናገሩት ነገር ትክክል ነው አይደለም የሚለው ቅዱስ ሲኖዶስ ነው የሚያርመው። ስልጣን አለው ያለው ቅዱስ ሲኖዶስ አለ። በዚያ ማረም ይቻላል። ብድግ ብሎ ግን አሁን ኃጢአት የት እንደደረሰ የምናየው አንድ ክርስቲያን ፓትርያርክን ሲሳደብ ደፍሮ ግርም ነው የሚያደርገኝ። እኔ እመቤቴን ከልቤ ነው የምናገረው። ደግሞ እንግዲህ ቆይቻቸው ደጋፊ ነው ማለት ነው የእሳቸው በልን ያሻምበል የሚያድናችሁን እውነት እነግራችኋለሁ። እየተናገርኩ ያለሁት ሰው እንዴት እንዴት ብሎ ይሳደብ ቢያንስ ለዚህ ቦታ አለው ብሎ ሰው እንዴት ፓትርያርኩ እንዲህ ያደርጋሉ? የዕለት ውዳሴ ማርያም እኮ የማይደግም ሰው ነው እንዲህ ብሎ የሚሳደበው ማለት። የዕለት ውዳሴ ማርያም አይደግምም። ንስሐ ገብቶ እንዲያው ሰባኪ የሚቀልደው ቀልድ አለ። የሰባኪ ቀልድ ነው የምለው እንጂ እኔ እንደዚህ ያለ ሰው አለ ብዬ አላውቅም። በጾሙ ይላሉ ሰባኪ ነው። አንዳንዱ ሰባኪ ሲቀልድ ነው የሚናገረው መድረክ ላይ። በጾሙ ይላል በጾመ ነቢያት የበሬ ምንድን ነው የሚባለው? ጥሬው የሚበላው ምንድን ነው የሚባለው? ምንድን ነው የሚባለው? ሰው ጥሬውን እየከተፈ የሚበላው ስም አለው እ ምን አላችሁ? ጮማ ደግሞ ሌላ ሰው በከተማ ቋንቋ ቁርጥ። አሁን እንኳን እንግዲህ ዘንድሮ በሬ ተወዷል። ሰው ቁርጡን ያውቅ እንደው እንጂ ቁርጥ አይበላም መቼም እንግዲህ እውነቴን ነው ማለት። ስለዚህ ተመስገን እንኳን ተወደደ። እንዲያ ነው ሰው እየጠገበ ይውላል። ያንን ይበላል አይደለም? እና በጾሙ ያን ግጥም አድርጎ እየበላ አፉ ያለውን ሳይወጥ እነዚህ ጳጳሳት ጾሙን እንቀንሳለን ብለዋል አሉ። ወዮ ይንኳትም አይልም። ራሱ ግን እየበላ ነው አሉ። ራሱ እየበላ ጾሙን ግን እንዴት ይቀንሱታል? እነዚህ ጳጳሳት እነዚህ መነኮሳት እኮ ተበላሹ ይላል። እንደው እኮ እሱ ግን ይበላል። ለአንተም አይፈርድ በእኔ የሚፈርድ እግዚአብሔር አለ የለም። በሁላችን እኩል ነው የሚፈረድብን። ሰው የዕለት ውዳሴ ማርያም ሳይደግም ሕሊናችሁን አይወቅሳችሁም? ንስሐ አባት ሳይኖርህ እንደፈለክ እየበላህ እንደፈለክ እየዘፈንክ እንደፈለክ እየተናገርክ እንደፈለክ እየተኛህ 24 ሰዓት መቁጠሪያ ቆጥሮ የሚያድርን አባት ብድግ ብሎ ሰው ሲሳደብ አያፍርም? እንዲህ እውነቴን እኮ ነው የምነግራችሁ ማለት ነው።
የመበላሸታችን ልክ ከዚህ ደርሷል ማለት ነው። ፍጹም ተሳዳቢ፣ በመሳደብ የስድብ ሰማዕትነት እየተቀበለ ያለ፣ እንዲህ በቃ ተሳድቦ ለሀገር ቀን ያወጣ የሚመስለው። ቢያንስ እኮ ተመልከቱ፣ ሲሆን ጸልየን እውነት መናገር ካልሆነ ዝም ማለት ያቅታል እንዴ? ነገ እውነቱን ነው የምነግራችሁ። እርግጠኛ ቢያንስ እንኳን ሲራክ ምን እንደሚል ታውቃላችሁ? ሳትመረምር አትንቀፍ ይላል። እስኪ በሉ ሁላችሁም ሳትመረምር በሉ። ምን አትበል፣ አትንቀፍ። ለቤተ ክርስቲያን ስርዓት ያለው ሰው ተመልከቱ፣ ፓትርያርክም ይሁን ጳጳስም ይሁን ምንም ይሁን ሰው ሊሳሳት ይችላል። ይሳሳታል። ምክንያቱም እንደኛ ሰው ነው። ሩጫውን ያልጨረሰ ሰው ስህተት ይጠበቅበታል። ሲሳሳት እኛ ስንሳሳት በንስሐ እንደምንመለስ ሁሉ ሰው ሲሳሳትም በንስሐ እንዲመለስ፣ ሃይማኖት ከካደ፣ በንስሐ ካልተመለሰ፣ ስህተቱን ካላመነ፣ ቤተክርስቲያንን ካጠፋ ሊወቀስ ይገባል። አባታችን አይደለም ልንለው ይገባል። እውነት ነው። ግን ደርሶ ግን እንደ አንተ አህያ፣ አንተ ሌባ፣ አንተ ቀጣፊ ብሎ መሳደብ ከይሄ ስድባችን ነው ማት የሚያመጣብን። እኔ ብትወዱኝም ባትወዱኝም እውነት ምን አይነት ተናገር ጽድቀ እስከትመርር ከመ ከርቤ፣ እንደ ከርቤ እስከምትመር ድረስ እውነትን ተናገር ይላል። አስታውላችሁ ረጋ ብላችሁ ቁሙ። እንዲሁ ሰው የተሾመ ሰው ከንቱ ነገር በተናገረ ቁጥር መሸበርም አይገባንም። ምን እንዳ ቅዱስ ገብርኤል ያለውን ቢያንስ ማለት ያቅተናል። ተመልከቱ፣ ምን ማለት ይገባናል? ቢያንስ እውነትና ሐሰት እንኳን አልለይላችሁ ካለ ምን ማለት ይገባናል? ተመልከቱ፣ በያለንበት እንቁ። እስኪ በሉ ሁላችሁ፣ በሉ በሉ ሁላችሁ በያለንበት እንቁ። በቃ ያም ውሸታም፣ ያም ውሸታም፣ ያም ውሸታም፣ ያም ዘረኛ፣ ያም ዘረኛ ካለ አንተ ከመቅደስ ቁመህ ተገኝ። ከቤተ መቅደስ ከቆምክ ልክ ነህ። ከዳሪ ሆነህ ግን ብትጮህ ብትጮህ የምታመጣው ነገር የለም። እዚህ ሆነን ማስቀደስ፣ እዚህ ሆነን ቤተክርስቲያናችን መጠበቅ፣ ስርዓት ማስጠበቅ፣ ሕጉን መማር፣ ቆጥረን ማወቅ፣ ሳይገባን የምናመሰግን ሳይገባን የምንተች የሆነው ባለመማራችን ምክንያት ነው። ብንማር ምክንያት ሁሉንም እናውቅ ነበረ። ማንም አይነዳንም ነበረ። ገለባ እንዳንሆን በያለንበት እንቁም። በያለንበት ማለት በየዘፈን ቁም ማለት አይደለም። በየቤተ ክርስቲያናችን በየትም ቤተክርስቲያናችን አንድ ናት። ቤተክርስቲያን ላይ እንቁም። እስኪ ቤተክርስቲያን ላይ እንቁም በሉ። አሁን እኛ የምንኖረው እንደ አንድ ጳጳስ ትእዛዝ፣ እንደ አንድ ፓትርያርክ ትእዛዝ ነው የምንኖረው ወይስ እንደ ማን ነው የምንኖረው? እንደ ቤተ ክርስቲያን ትእዛዝ ነው። እስኪ በሉ እንደ ቤተ ክርስቲያን ትእዛዝ በሉ። ሰው ያሻውን ይሳሳት፣ እየተቆረጠ ሊወጣ ይችላል። ከቤተ ክርስቲያን ሊወገዝም ይችላል። ካጠፋም ከካደም ተቆርጦ ይወጣል። የእኛ አካል የነበረውን እጣታችን ደህና የነበረው እስከ አንገታችን ቁስሉን የሚያሰፋው ከሆነ እያለቀስን ቆርጠን እንጥለዋለን ብሏል ቅዱስ ቄርሎስ። ልክ እንደዚህ የቤተ ክርስቲያን አካል የነበረ ሰው ቤተ ክርስቲያንን ካወካት የሚያውኳችሁ ይቆረጡ ብሏል ቅዱስ ጳውሎስ ለተሰሎንቄ ሰዎች ሲልክላቸው። እስቲ የሚያውኳችሁ ይቆረጡ በሉ። በክህነት ሰይፍ ተቆርጦ ተወግዞ ይወጣል። እኛ ግን መቆም ያለብን የገሌ ደጋፊ የገሌ ተከታይ ሳይሆን የቤተ ክርስቲያን ተከታይ። በሞቴ በሉ፣ የቤተ ክርስቲያን ተከታይ በሉ። የምን ተከታይ? የቤተ ክርስቲያን ተከታይ። ቤተ ክርስቲያን ተሳሳተች የምትባለው ቄርሎስ ቢሳሳት ነበር፣ ዮሐንስ አፈወርቅ ቢሳሳት ነበር፣ ነቢያት ሐዋርያት ቢሳሳቱ ነበር፣ አስተምህሮዋ ቢሳሳት ነበር፣ ሰማዕታት፣ ደናግል፣ መነኮሳት፣ መላእክት ቢሳሳቱ ነበር። ኢየሱስ ክርስቶስ ስህተት አላስተማረም። ቤተክርስቲያን ስህተት የለባትም። ቤተክርስቲያን ውስጥ ያለ ሰው ግን ሊሳሳት ይችላል። ይህንን አስበን በያለንበት እንቁም። እግዚአብሔር ያቆመን ሁላችንም። ይሴረውን እግዚአብሔር ወለልሳን እንተ ተዐቢ ነቢበ፣ እንዲያው በሞቴ ያፈርሰውን ይዣቸዋል፣ በሞቴ ይዣቸዋል። ከዚህ ውስጥ ያላችሁ ሰዎች ቢያንስ አትሳደቡ፣ ማንንም ሰው አትስደቡ። እኔ እውነቴን ነው የምነግራችሁ፣ ማንንም ሰው ጣዖት የሚያመልክን ሰው እንኳን እንድንሳደብ አልተፈቀደልንም። ያ ማለት ሰውየው ትክክል ነው ማለት አይደለም፣ ግን እንድንሳደብ አልተፈቀደልንም። ኢይጻእ ዐቢይ ነገር እምአፉክሙ፣ አንደኛ ሳሙኤል ምዕራፍ 2 ላይ ተጽፎልናል እኮ፣ ታላቅ ነገር ካንደበታችሁ አይውጣ ተብሎ ተነግሮልናል። ስትተች እንኳን በጥበብ ነው መተቸት፣ በእውቀት ነው መተቸት፣ በአስተምህሮ ነው መተቸት። እውቀት የሌለው ሰው ስድብ ነው የሚቀናው። ስለዚህ ሁላችንም ጠንቃቆች ነን፣ አስተውለን ከፍ ያለ ነገር ከመናገር መጠንቀቅ ይገባናል። ወለልሳን እንተ ተዐቢ ነቢበ፣ ራሷን ከፍ ከፍ የምታደርገን ማን ይችለናል፣ እንቆራርጣቸዋለን ገና የሚሉትን እግዚአብሔር ይነቅላቸዋል ሲል ነው በራሳችን እኮ። ወከናፍሪነ ኀቤነ እሙንቱ፣ ምላሳችን የራሳችን ነው እንደፈለግን ብንናገርበት የሚሉ ይላል። በእውነቱ ምላሳችን የራሳችን ነው። ወከናፍሪነኒ ኀቤነ እሙንቱ፣ በገዛ ምላሴ የፈለግኩትን ብናገር የሚሉ አለ ቅዱስ ዳዊት። እኔ አይደለሁም እኮ ያልኩት፣ በገዛ ምላሴ የፈለግኩትን ብናገር የራስህን አትኖር ምን አገባ አልኩ ባይ አለቅላቂ ይላል ደግሞ አንዱ። የአንተ ምላስ አይደለም። ለዚህ ምላስ ዋጋ ተከፍሎበታል። ይሄ ምላስ እኮ የክርስቶስ ደም የተከፈለበት ነው።
ቅዱስ ጳውሎስ ምን እንዳለ ስሙት። ቆሮንቶስ መልእክቱ ላይ ሲናገር በዋጋ ተገዝታችኋልና የራሳችሁ አይደላችሁም ማለት። በደንብ ስሙ። በዋጋ ተገዝታችኋልና የራሳችሁ አይደላችሁም። ምላሴ የኔ ነው አትበል። በገዛ ምላሴ አትበል። በገዛ አፌ የራስክን ጽደቅ፣ የራስክን ጻድቅ መሳይ እኔ የፈለግኩትን ምን አገባ ማለት አትችልም። ያንተ ምላስ የለህም፣ የክርስቶስ ምላስ ነው። እስቲ ሁላችሁ ምላሴ የክርስቶስ ምላስ ነው በሉ። አንድ በሞት ይበሉ በሉ ሁላችሁ። ሶስተኛ በሉ። እኔ ሐላላችሁ ግን እረግማችኋል ማለት መርገም ነው። እንዴት አደርጋለሁ እንግዲህ አንድ ጊዜ በሉ። ምክንያቱም ምላሴ የራሴ ነው ብለህ እየካድክ ነው። በሉ ሁላችሁ ምላሴ የማን ምላስ ነው? የማን ምላስ ነው? የራስም ስላልሆነ እንግዲህ አማጥሩ የራስ ምላስ ካልሆነ የክርስቶስ ምላስ ከሆነ መናገር የሚፈቀድለት የማንን ብቻ ነው? በሉ በሞት የተናገሩ። ሲሰድቡት አልተሳደበም እኮ ነው ያለ። በእውነቱ የተቀየመ እሱ አልተቀየመም፣ አልተናገረም። በአንደበቱ አንዳች ዝም እኮ ነው ያለ። ለሚሰድቡት እንኳን አልመለሰላቸውም። የስድብ ዘመቻና የስድብ ምንኩስና የስድብ ጵጵስና የስድብ ሰማዕትነት የወጣ ሰው የትም ሊደርስ አይችልም። በመሳደብ ምንም አይመጣም እና የክርስቶስ ልጆች አይሳደቡም። ማንንም ሰው አንሳደብም። አላችሁ የላችሁንም? ትናንትና እዚህ ታቦተ ሕጉ እንደቆመ ተናገረን። ምን ይላል? ራዕየ ዮሐንስ ምዕራፍ 12 ላይ ለዘንዶውም የስድብ አፍ ተሰጠው ነው የሚለው። ለዘንዶውም የስድብ አፍ ተሰጠው። ተሳዳቢዎች የዘንዶ ልጆች ናቸው፣ አይሳደቡም። እውነትን በእውቀት መቃወም ግን ይቻላል። እውነት ግን ሲካድ ክርስቶስ በእውቀት በአእምሮ በጥበብ ይቃወማቸው ነበር። አሁን ለምሳሌ ምን አለው? አንተ ሰንበትን ሽሯል፣ ዝም። እንደዚህ አጭበርብሯል፣ ዝም። የሙሴን ሕግ ሽሯል፣ ዝም። እንደዚህ ያደርጋል፣ ዝም። ዝም አለ። ኋላሳ ምን አለ? በጌትነቱ ሲመጡ ግን ሃይማኖት ሲነካ ግን ምን አለ? ጲላጦስ ምን አለ? አንተ መልስልኝ እንጂ ዝም። አይኔ እኮ ልገልም ላድንም ስልጣን አለኝ አለው። አይ ለዚህ እንኳን አልተሰጠም፣ ከሰማይ አባቴ ካልተፈቀደልህ በቀር በእኔ ላይ ስልጣን የለህም አለ። ሃይማኖትን እኔ ፈቅጄ እሞታለሁ እንጂ አንተ አትገለኝም ብሎ ስለ ሃይማኖቱ ተናገረ። አባ ጋቶንን አንድ ጊዜ ሊፈትኑት ሰዎች ተሰብስበው መጡ። ሌባው አጋቶን አንተ ነህ አሉት። አዎ። ቀጣፊው አጋቶን አንተ ነህ? አዎ። ዘማዊ አጋቶን አንተ ነህ? አዎ። እማይረባው አጋቶን አንተ ነህ? አዎ። መናፍቁ አጋቶን አንተ ነህ? አይደለሁም። እስካሁን አዎ ብለህ ለምን ዝም አልክ? በሃይማኖት ዝም አይባልም ብሏል። በምን ዝም አይባልም አልኳችሁ? በሃይማኖት ዝም አይባልም። ሃይማኖት ላይ እውነትን በጥበብ መናገር አለብን፣ ሳንሳደብ። ስለ ራሳችን ለግል የምንሰደበውን ስድብ ዝም እንላለን። እግዚአብሔር ግን ወኢያረምም በእንተ ጽዮን ብሏል ኢሳይያስ። ስለ ጽዮን ዝም ማለት ነውር ነው። ስለ ጽዮን መናገር ይገባል። ስንናገር ግን በእውነትና በጥበብ ነው። የሚገባንን መናገር። የሚያድን ቃል ካለህ ተናገር ብሏል ቅዱስ ጳውሎስ መልእክተ ቲቶ ምዕራፍ 2 ቁጥር 1 ላይ የሚያድን ቃል ካለህ ተናገር፣ ከንቱ ነገር ግን ልትናገርበት ልሳናችን የተፈጠረው ይላል ያዕቆብ ደግሞ ሲናገር ልሳናችን የተፈጠረው እግዚአብሔርን ሊያመሰግን ነው፣ እግዚአብሔርን ሊያመሰግን እንጂ ልንሳደብበት አይደለም ብሎ ይናገራል። እንዲያውም ተመልከቱ፣ አንተ ለመናገር የዘገየህ ለማዳመጥ የፈጠንክሁን። ጆሮ ስንት ነው በሉ እንጂ ጆሮ ስንት ነው? አፍሳ አያችሁ፣ ይኸውላችሁ ብዙ አዳምጠህ ጥቂት ምን በል ተናገር እኮ ነው ማለት። ብዙ አዳም ጥቂት ተናገር። እናንተ ደግሞ ብዙ ትናገራላችሁ፣ ምንም አሰሙ ምንም የማይሰማው ሰው ማለት ይህ እኮ እናንተ መማር ለማይወድ ሰው ማስተማር ማን እንደነገረው አላውቅም። መማር አይወድም፣ ማስተማር ግን ደስ ይለዋል። ሳይማሩ ሊቅነት የለም፣ ሳይሰሙ መናገርም የለም። እንዲያውም እኮ ምናለ ለአፍ እግዚአብሔር ሁለት ጠንካራ ጠንካራ ዘበኛ በጅቶለታል አይደለም የሚባለው? ምንና ምን ሐውልት ጠንከር ያለ ጥርስ የሚባል ዘበኛ ለምላስ ያበጀለት፣ ከፋ ደግሞ አፍ ከንፈር አበጅቶለታል። በእንዲህ ያለ ሁለት አጥር ያጠረው አፍ ምን ያህል ከባድ እንደሆነ ሲያጠይቅ ነው። ይሄ ከፈረስ ተማሩ አይደል ያለ ያዕቆብ በመልእክቱ ከፈረስ ተማሩ። ጠንካራውን ፈረስ እግሩን እዛ አታስቀረውም፣ ጋማውን እዛ አታስቀረውም። ምኑን ነው? አፉን በልጓም ስትይዘው ግን ይቆማል። አፍ ነው የነገር ሁሉ መጀመሪያ። አፍ ያስገድላል። ተመልከቱ ተመልከቱ፣ ሞት ወሕይወት ውስተ እደ ልሳን ያለ ተመልከቱ። ሰሎሞን የተናገረው ሲራክም ተናግሯል። ሞትም ሕይወትም በምላስ እጅ ነው ይላል። ሞትም ሕይወትም በምላስ እጅ ነው። ጌታም በወንጌል ሲናገር የማቴዎስ ወንጌል ምዕራፍ 12 ቁጥር 36 ላይ ሲናገር እምቃልከ ትጸድቅ ወእምቃልከ ትትኮነን፣ ከቃልህ የተነሳ ትድናለህ፣ በቃልህ ይፈረድብሃል። በቃልህ ትድናለህ፣ በቃልህ ትሞታለህ። ሰው የአንደበቱን ዋጋ ያገኛል።
ማንም ሰው ስለሚናገረው ከንቱ ነገር በፍርድ ቀን መልስ ይሰጥበታል። እንዲህ ያለ ሸንጋይ ከንፈር ይፈረድበታልና ሸንጋይ አትሁኑ፣ የሌላችሁን ጽድቅም አለኝ አትበሉ። ወንዱም ሴቱም አትዋሹ፣ ስታገቡም አትዋሹ። የሌላችሁን ሀብት አለኝ አትበሉ። ሰምታችሁ አይደለም? ሰርቶ ማግባት ነው። ሰምታችሁ አይደለም? አሁን አንዳንድ ጊዜ ብዙ ወጣት ወንዶችን፣ አሁን የወንዶችን ነው የማወራው፣ አግባ እንጂ ገሌ ስንል አይ ያው ሴቱ ገንዘብ ወዳጅ ነው፣ ያለውን ነው የሚያገቡ፣ እኛን ከቁም ነገር አይቆጥሩንም ይላል አንዳንዱ ሰው። እና መስራት ነው መድኃኒቱ አይደለም? መስራት ነው። ቆይ አዳም፣ እግዚአብሔር ለአዳም ሔዋንን የፈጠራት እኮ መጀመሪያ ቤት ብዙ ገንዘብ አከማችቶ ነው። ሰምታችኋል? ገነት የሚባል ቤት ሰርቶ፣ የገነት እጽዋትን አትክሎ፣ የአዳምን ትዳሩን አድምቆ ነው ኋላ ሚስት ያመጣለት ማለት ነው። ሳይሰሩ ማግባትማ ነውር ነው። ፍትሐ ነገሥቱም ይላል፣ የባለጸጋ ልጅ አግብቼ ተራራ ወጥቼ ቁልቁለት ወርጄ ነግጄ አላበላዋት እግዚአብሔር ሲፈርድብኝ ብሎ ይትጋይ ነው የሚለው። ሰርቶ መስራት ይገባል። ስሩ። ያልኖራችሁ የሌላችሁን ሀብት ግን ዋሽታችሁ፣ አሁን በዚህ ሰሞን እንግዲህ እዚህ ሰው የውሽት ሰርጉን ያደርግና የ50,000 ብር ካሜራ በብድር ነው። ካሜራውን ማንም ይሸፍነው በችግር የለም፣ ችግር የለም። እሺ መኪና ተከራይ፣ የመኪና ኪራይ ችግር የለም፣ ችግር የለም። በኋላ በወሩ ችግር ፍርድ ቤት መቋቋም ይመጣል ማለት። የሌላችሁን አለኝ አትበሉ፣ አትሸንግሉ። ሴቱም አትዋሹ። ድንግልና ሳይኖራችሁም አለኝ ብላችሁ በተክሊል አታግቡ። ነውር ነው፣ መዋሸት ነውር ነው። የሌለህን አለኝ አትበል። በእግዚአብሔር አይዘበትበትም። እግዚአብሔር አይዘበትበትም በሉ። እግዚአብሔር ምን አይልበትም? አይዘበትበትም። ሰርቀህ ስለት አታምጣ። ሰርቃችሁ ስለት እንዳታመጡ አይደል? ነግሬያችኋለሁ። የትኛውን ቤተክርስቲያን የሰረቃችሁትን ገንዘብ አታምጡት። እንደ የተሰረቀ ገንዘብ ምን ይደረግ ሲባል እሳት ይብላው ነው የሚለው ፍትሐ ነገሥቱ። ለእሳት ይጣል፣ የተሰረቀ ገንዘብ ለእሳት ይጣል። እሳት ምንድን ነው ቢሉ አይ ለእሳት ሳይጣል ብለው አቃቤ ሰዓት ከብቴ ግን ብለው ተርጉሞታል። አይ እሳት የተባሉ መቼም ነዳያን ናቸውና እነሱ ይብሉት ማለት ነው። እነሱ እሳት ለምን ተባሉ? እሳት ቢበላ አያመሰግን ነዳያንም አያመሰግኑምና አያመሰግኑም። አንድ ብር ሲሰጡት ተመስገን ላይኖረው ይችላል አይልም። አሁን አንድ ብር ምን ይገዛል በዚህ ሰዓት ይላል አይደለም? እነሱ ስለማያመሰግኑ ድሃ የሚፈረድበት አንዱ ባለማመስገኑ ነው ብለን ሳምንት ተነጋግረን አይደለም? እንደዚያ ስለምን ለእነሱ ይሰጥ ባይሆን ቤተክርስቲያን ግን እንዳይገባ እንዳይገባ ነው። ስለዚህ ተመልከቱ፣ ሸንጋይ ከንፈር ይሄ በውስጡ ጉዛጉዝ የያዘ በቤተክርስቲያን ስርዓት ታውቃላችሁ አይደል? ዱባ ስለት አይገባም። ዱባና ቅል ማለት ነው። አሁን እንግዲህ ከተማ ቤተክርስቲያናት አሁን እዚህ እንኳን አላየሁም፣ ባህር ዳር አንድ ቤተክርስቲያን ላይ አይቼዋለሁ። ይሄን ዱባ ወይዘሮ ወለተ ማርያም ነው ያመጡት፣ ለቅዱስ ገብርኤል ይጫረትልኝ ተብሏል። ተባርኳል። ይህ መከራችን እና ተቀድሷል። ይሄንን ብሉ። ይሄ መሻጫና መለወጫ ሆነ ማለት ነው። ግዙ ይባላል። ዱባ ሲጀመር እግዚአብሔር ቤት አይገባም። ለምን ሲባል ወጪው ብዙ ነው አይደል? ውስጡ ምን አለው? አንጀት የሚባል አለ አይደል? ወጪው ብዙ ነው። ይሄ ማለት ምን ማለት ነው? ወጪው ብዙ የሆነ ሰው ለእግዚአብሔር አይጠቅምም። ሲወጪው ብዙ ሆነ ብዙ የሚጣል ያለው ሰው ማለት ነው። የሚጣል ንግግር፣ የሚጣል ህይወት፣ የሚጣል አኗኗር ያለው ሰው፣ ይሄ የሚጣለው የበዛ ሰው፣ ከሚገባው የሚጣለው የበዛ ሰው ለእግዚአብሔር አይሆንም። ቅል ደግሞ መራራ ይበዛዋልና መራራ የያዘ ሰው ለእግዚአብሔር አይሆንም ማለት ነው። ዱባና ቅል እግዚአብሔር መስዋዕት አይገባም ብለው 300 ፍትሐ ነገሥት ሰርተውልናል። ስለዚህ ሁላችንም ወይ ቅል ሆነህም አትግባ፣ ዱባ ሆነናል። ከዛሬ ጀምሮ ቅል አልሆንም በሉ፣ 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 ሁላችሁ ቅል አልሆንም በሉ። ቤተ እግዚአብሔር መራራ ይዤ አልመጣም ማለት መራራ ነገር ይዤ አልመጣም። ያ ማለት ግን እዳሪ መምረር ተፈቅዶልሃል ማለት አይደለም። እየጣፈጥክና ነው። ዱባ አልሆንም፣ ዱባ አልሆንም ማለት ወጪ አላበዛም። ወጪ አላበዛም ማለት ገንዘብ አላወጣም ማለት፣ ገንዘባችሁን በእርግጥ በአግባቡ ተጠቀሙ። እንዲያው ከንቱ ነገር ሰብስቤ አልመጣም ማለት ነው። ነገራችን ክፉ ነገራችን ይዘን ከመምጣት እግዚአብሔር ይሰውረን። አንዳንዱ ባላባትነቱን ይዞ እዚህ ይረብሻል። እኔ እውነቴን ነው። እንዲያው ልቅ እነሱ አይመጡ ደግሞ ችግሩ እኮ ባላባቱ እዚህ አይመጣም። አሁን ማታ ማታ ወጣቱ የሚመጣ እንጂ ይሄን አሁን በየቤተክርስቲያኑ በየሰበካ ጉባኤ ስታዩ ይሄንን አካባቢ ለእንትን እንፈልገዋለን፣ ስለዚህ ባካችሁ ይሄንን ቀብር እንዲያርጉልን ሲባል የት የመጣ ነው ደግሞ? እኛ ስንት ዓመት የኖርንበትን የአባቶቻችን ሀገር ይለዋል እንግዲህ ማለት ነው። ሲጀመር እኛ የምንቆጥረው የማይጠፋ ዘር እንጂ የሚጠፋ ዘር አይቆጠርም። አንዳንዱ ያንን የዘሩን ጉሳንጉስ ይዞ ይመጣል። አንዳንዱ የጎረቤቱን አመል ይዞ ይመጣል። አንዳንዱ ከሚስቱ ጋር የበሸቀውን እዚያ መጥቶ ሰበካ ጉባኤ ላይ ያፈሰዋል፣ ቤተክርስቲያን ያፈሰዋል። ስለዚህ እንደ ዱባ ወጪ አብዝተህ አትምጣ። ክፉ ነገርህን እዚያ አውጥተህ ጥለህና ተፍቀህ ነው መምጣት ያለባቸው። ክፋታችን ጥለን እንድንመጣ እንጂ እኛ እንዳንጣል እግዚአብሔር ይጠብቀን።
ይሴርዎን እግዚአብሔር ወለልሳን እንተ ተዐቢ ነቢበ፣ ክፉ ነገርን መናገርን የምታበዛን ልሳን እግዚአብሔር ይነቅላታል። ወከናፍሪነኒ ኀቤነ እሙንቱ፣ በገዛ ምላሳችን የሚሉትን እነዚህን ይፈርድባቸዋል። ሶስተኛ ተመልከቱ፣ አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ምላሳችን የራሳችን ነው ብለው ክፉ የሚናገሩትን ካለ በኋላ እንዲህ ብሎ ይናገራል። እነዚህ ሁለተኛ ደግሞ በእንተ መኑ ውእቱ እግዚእነ በእንተ ሕማሞሙ ለነዳያን ወበእንተ ገዓሮሙ ለሙቁሓን። እንደገና ደግሞ የሚታሰሩ ሰዎችን ፀሐይ አናስሞቃችሁም፣ እህል አናስበላችሁም፣ ከዘመድ አናገናኛችሁም ብለን ብናሰቃያቸው ጠያቂያችን ማን ነው? በገዛ ሹመታችን በገዛ ዘመናችን የሚሉትን ይሴረወን እግዚአብሔር ይነቅላቸዋል። ከቤቱ እንኳን ሰው ቢያጣ እርስ በርሳቸው ያጠፋቸዋል እግዚአብሔር። አስረን ብናሰቃያቸው ወበእንተ ገዓሮሙ ለሙቁሓን የታሰሩትን ሰዎች ድሆችን አገር አስጥለን ብንሰዳቸው፣ ቤታቸውን ብናፈርስባቸው፣ ጉሮሯቸውን ብንዘጋቸው፣ የዕለት እንጀራ የዓመት ልብስ ያላቸውን ብንቀማቸው፣ ድሆችን ብናስጨንቅ፣ የታሰሩትን ደግሞ ፀሐይ አናስሞቅም ከዘመድ አናገናኝም ብለን በግፍ ሰብስበን ብናስራቸው። ዛሬ እኮ የሚታሰረውን ሰውም እግዚአብሔር ያውቀዋል። እውነቴን እኮ ነው የምነግራችሁ። እኔ ብቻ ተመስገን ነው። ማን ይታመናል? ሴትዮቱ ያለችው ነው። በሉ ዝም በሉ አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። እኔ አሁን በእንዲህ ያለ ሀገር እንዲህ ያሉ ሰዎች ታሰሩ ይባላል። ታሰሩ፣ እሺ ይታሰሩም አይታሰሩም እግዚአብሔር ያውቀው። አላችሁ በእንዲህ ያለ ሀገር እንዲህ ያለ ሰዎች ታሰሩ፣ እንዲህ ያሉ ሰዎች ታሰሩ። ጥሩ ሰዎች አብረው ላለመታሰራቸው ማስረጃችን ምንድን ነው? እግዚአብሔር ይወቀው፣ እግዚአብሔር ይወቀው። እንዲያው አይጥ በመታ በበላ ዳዋ ተመታ። አሸባሪዎች እየጠፉ ደነኞች እየታሰሩ እንደሆነም አናውቅ። እሱ እግዚአብሔር ያውቀዋል። ስለዚህ ተመልከቱ፣ እንዲህ የሚያደርጉትን በዘመን ተመክተው በስልጣን ተመክተው እንዲህ የሚያደርጉ በድሃና በታሰረ ሰው ላይ የሚጨክኑትን እግዚአብሔር ይነቅላቸዋል ብሎ ይነገራል። እንዲህ ያለ ከዚያ ተመልከቱ፣ ድሆች በተጨነቁ የታሰሩት በግፍ በታሰሩ ጊዜ ያን ጊዜ ይእዜ እትነሣእ ይቤ እግዚአብሔር፣ እግዚአብሔር ያን ጊዜ በረድኤት እነሳለሁ ይላል። እግዚአብሔር የሚነሳ መቼ ነው ስትሉ ግፍ ሲበዛ እግዚአብሔር ይነሳል። መጨረሻ ላይ እግዚአብሔር ይነሳል። ይእዜ እትነሣእ መቼ? መኑ ውእቱ እግዚእነ በእንተ ሕማሞሙ ለነዳያን ወበእንተ ገዓሮሙ ለሙቁሓን። የታሰሩ ሰዎች ግፋቸው አልሰማላቸው ባለ ጊዜ የታሰሩ ሰዎች አንድ፣ ድሆች ሀገር መኖሪያ ባጡ ጊዜ ይእዜ እትነሣእ ያን ጊዜ እነሳለሁና እወቁ ብሏል እግዚአብሔር። እወቁ፣ ግፍ ሞልቶ በፈሰሰ ጊዜ ያን ጊዜ እናንተም ልትነቀሉ ደም ባፈሰሳችሁ ጊዜ፣ ለምሳሌ ተመልከቱ፣ አክዓብ የናቡቴን ደም ባፈሰሰ ጊዜ የእሱ ደም መፍሰሻውም ተቃርቦ ነበር። የአክዓብን ደም እንዳፈሰሰ የድሃውን እግዚአብሔርን በማምለኩ ምክንያት እሱ ጣዖት አምልኮ ለእኔ ጣዖት አትስማማኝም፣ እንደኔ ጣዖት ለምን አታመልክም ብሎ እግዚአብሔርን የሚያመልከውን የናቡቴን ደም ሲያፈስ የእሱ ደም መፍሰሻም ተቃርቦ ነበረ። የእሱን ደምም ውሾች ላሱት። ስለዚህ ተመልከቱ፣ ይእዜ እትነሣእ ግፍ ሲበዛ እግዚአብሔር ይነሳል። እኛም ግፍ ካበዛን ይነሳብናል፣ ቅንነት ካበዛን ይነሳልናል። አይነሳብን፣ እግዚአብሔር ይነሳልን። አሜን በሉ። ይእዜ እትነሣእ እሬሲ መድኃኒተ፣ ያን ጊዜ ድህነትን አደርጋለሁ። ፈጣሪያችሁ ማን ነው? መኑ ውእቱ እግዚእነ፣ ማን ነው ለመሆኑ? ማን ነው ፈጣሪያቸው? ማን ነው የሚያድናቸው ባሉ ጊዜ የፈጠርኩም አለውኝ እንጂ ብዬ ያን ጊዜ እነሳለሁ። ያው እንግዲህ እንደምታውቁት ግፍ ሲበዛ እግዚአብሔር የሌለ እስኪመስል ድረስ ይጨንቃል። ስለዚህ እዚህ ጊዜ በእውነቴን ነው አንድ ነገር ልንገራችሁ። መከራ ውስጥ በገባን ጊዜ ተመልከቱ፣ ምን ጊዜም ሃይማኖት ግን ትክዳለህ አትክድም የሚል ሲሆን ቸሩ መድኃኔዓለም አያጋጥመን። ከገጠመን ግን ማለት ያለብን ምን ጊዜም መጀመሪያ ማለት የሚገባን የመጀመሪያው ስራ ምንድን ነው? ከጌታዬ ከኢየሱስ ክርስቶስ በቀር አምላክ የለም። በቃ ይሄ ነው። በሉ ሁላችሁም እስኪ በሉ ሁላችሁም። መከራ ቢገጥማችሁ ሁልጊዜ የምትሏት በሃይማኖት ብንፈተን ምንድን ነው የምንለው? ከጌታዬ ከኢየሱስ ክርስቶስ በቀር አምላክ የለም። ምስክራችን ይሄ ነው። እሱን ብቻ አመልካለሁ። ያን ጊዜ ምን እንላለን? የአሕዛብ አማልክት ተመልከቱ፣ እጽዋት ናቸው፣ ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ እጅ አላቸው አይዳሰሱም፣ እግር አላቸው ምን አይሉም አይሄዱም፣ ጉሮሮ አላቸው አይተነፍሱም። ተመልከቱ፣ እነሱም ከሰሪዎቻቸው ጋር ይጠፋሉ ስትሉ ስሙ ሲጠራ ኢየሱስ ክርስቶስ በረድኤት ይገለጣል። ይገለጥ ይእዜ ይትነሣእ ስሙ ሲጠራ ያን ጊዜ አባቶቻችን እንዲሁ ተመልከቱ፣ ስንት ሰማዕታት እኮ ነው እነ ቅዱስ ጊዮርጊስ፣ ሌሎቹ ሰማዕታት ገርፈው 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 ይህን ሰውዬ ማሰቃየት ሰለቸን፣ እስኪ ሌላ መከራ እስከምንመክር ድረስ እስር ቤት ይደር ይላሉ። እዚያ ሲደርሱ ይመጣና ይእዜ ይትነሣእ ይቤ እግዚአብሔር። ያን ጊዜ ከችልና ቁስሉን ወዳጄ ጊዮርጊስ አይዞ ጽና ብሎ ቁስሉን ይዳስስና እርግፍ ያደርግለታል። ታድሶ በሐዲስ ሥጋ ደግሞ ይነሳሉ። ስለዚህ ተመልከቱ፣ እግዚአብሔር በመጨረሻዋ ሰዓት ስለሚመጣ መጨረሻ ላይ ሰው ክርስቲያኖች በመከራ ወደ መከራው ሲገቡ ከኢየሱስ ክርስቶስ በቀር ሌላ አምላክ አላመልክም ማለት አለባቸው። አንድ መከራው ውስጡ ነው ደግሞ ጌታዬ ኢየሱስ ክርስቶስ ሆይ ወደ ፈተና አታግባኝ፣ መከራህን እንድሳተፍ ስላደረግከኝ አመሰግንሃለሁ። እነዚህ ሶስቱ ቃላት በመከራ የሚነገሩ ናቸው። ከሱ በቀር ሌላ አምላክ አላመልክም። አንድ። ሁለተኛ አምላኬ ኢየሱስ ክርስቶስ ሆይ አንተን ይሄን መከራ ፈርቼ እንዳልክድህ ወደ ፈተና አታግባኝ። ሶስተኛ መከራህን እንድሳተፍ ስላደረግከኝ አመሰግንሃለሁ። ያንን ስናደርግ መታመናችን በእግዚአብሔር ፊት ሲገለጥ በሰው ፊት ያመነብኝን እኔም በአባቴ ፊት አምንበታለሁ ብሏልና ክርስቶስ በክብር ይገለጣል። ለሰለስቱ ደቂቅ እንዴት እንደመጣላቸው ታውቃላችሁ። ሲከሰሱ መጥቶ ነበር፣ ዝም ነበር ያለው እግዚአብሔር። ሲታሙ መጥቶ ነበር፣ ዝም ነበር ያለው እግዚአብሔር። እንጨቱ ሲሰበሰብ መጥቶ ነበር፣ ዝም ነበር ያለው። አዋጅ ሲነገር እግዚአብሔር መጥቶ ነበር፣ ዝም ነበር ያለው። አዋጅ ሲነገር እንግዲህ እግዚአብሔርን ክዶ ለንጉሱ ምስል ያልሰገደ ሰው ይገደላል ቱቱቱቱ ብሎ ሲዘፈን ዝም። አሁን ሰሞኑን እንግዲህ አዋጅ እየተነገረብን እኮ ነው። በየሰዓቱ እኮ ነው አዋጅ የሚነገርብን። እናጠፋችኋለን ነው እኮ ድንፋታው። አርፋችሁ ብትቀመጡ ይሻላችኋል እየተባለ ነው። በየስፍራው ድንፋታ ነው። በየጓዳው በየጎድጓዳው ሰይፍ እየተከመረልን እየተደነፋብን ያለ። ይሄ ሁሉ አዋጅ ሲነገር ዝም እግዚአብሔር። ለሰለስቱ ደቂቁ ሲነገር ዝም ነበር ያለው። እንጨት ሰብስቦ ያልመጣ ሰው ይገደላል፣ ዝም። ጉድጓዱን ቆፍሩት፣ ዝም። በሉ እሳቱን አቀጣጥሉት፣ ዝም። እሳቱን አንድዱት፣ ዝም። 49 ክንድ ይንደድ በደንብ አቀጣጥሉት፣ ዝም። በሉ ሰለስቱ ደቂቅን ደግሞ እንግዲህ እንጠይቃቸው፣ ዝም። መስክሩባቸው፣ ዝም። በሉ እነሱን እንግዲህ ሰሯቸው፣ ዝም። በሉ ወደ እሳት እናቅርባቸው፣ ዝም። በሉ ወርውሯቸው፣ ዝም። እሳቱ ውስጥ ግቡ። ሲገቡ ግን እግዚአብሔር መጣ። ይእዜ ይትነሣእ እግዚአብሔር አለ ግፍ ሲበዛ መጨረሻ ላይ እመጣለሁ ብሎ የተናገረው ለዚህ ነው። መጨረሻ ላይ መድረስ እግዚአብሔር ያውቅበታል። ሁልጊዜም ቢሆን ማለት ጫፉ ላይ እግዚአብሔር ይመጣል። እስከ ጫፍ ድረስ እንድንከተለው አምላከ ቅዱሳን ይርዳን። እሱ ነው ይእዜ ይትነሣእ። አሁን ባይመጣ መጨረሻ ላይ ግን ይመጣል። እግዚአብሔር ትዕግስቱ እኛን ምን ለማድረግ ትዕግስት ለማስለመድና ዋጋ ሊያበዛልን ነው። ዋጋችን ዋጋ የምንቀበልበትን መከራ ይስጠን። እሬሲ መድኃኒተ ወአግህድ ቦቱ። ያንን መከራውን ለምን አመጣሁ ትሉኝ እንደሆነ አለ። ይኸውላችሁ አምላክ ሲነግረን መከራውን ለምንድን ነው የምታመጡት ታመጣ ትሉኝ እንደሆነ መከራው ካልመጣ መከራውን መከራ ካልመጣ መከራው መጥቶ መከራውን አስወግጄ ካላሳየኋችሁ የኔን ኃይል በምን አሳውቃለሁ? ስለዚህ አለ እሬሲ መድኃኒተ መከራውን አመጣና ድህነት አደርግላችኋለሁ። ድህነትን ሳደርግሳ ድህነትን ካደርግ ወአግህድ ቦቱ ለእናንተ አምላክ እንዳለዋችሁ ይታወቅላችኋል። ለእነሱም ፈጣሪ እንዳለባቸው ለእነሱም እንደፈጠርኳቸው ይታወቃል። ለእነሱ ኃይሌን እገልጽባቸዋለሁ፣ ለእናንተ ኃይሌን እገልጽላችኋለሁ እና መከራው የኃይሌ መገለጫ ይሆናል። እስቲ በሞቴ በሉ መከራው በሉ የምን መገለጫ ይሆናል አለ? የኃይሌ መገለጫ ይሆናል። እውነቴን ነው የምነግራችሁ። አሁን የሚበዛው መከራ የእግዚአብሔር ኃይል በዝቶ እንዲገለጥ ያደርገዋል እንጂ እግዚአብሔርን አምልኮ ሊያጠብበት መንግስት ሊያስቀርበት አይችልም። ሐዋርያት የጠየቁትን ሰምታችኋል አይደል? ዕውር ሆኖ የተወለደውን ሰው ምንድን ነው ያሉት? ጌታ ሆይ በኃጢአተ መኑ ተወልደ? ይሄ ሰው ዕውር ነው የተወለደ በእናት አባቱ ኃጢአት ነው በራሱ ነው አሉት። ጌታ ምንድን ነበር ያላቸው? ኢውእቱ ዘአበሰ ወኢአዝማዲሁ አላ ከመ ያስተርኢ ግብረ እግዚአብሔር በላዕሌሁ። ይሄ ሰውዬ ኃጢአቱ ነው የተወለደው፣ ዓይኑ ጠፍቶ የተወለደው በእናት አባቱ ኃጢአት ነው በራሱ ነው ቢሉት፣ እናት አባቱም አልበደሉ እሱም አልበደሉ፣ የእግዚአብሔር ኃይል በእሱ ላይ እንዲገለጥ ነው እንጂ አለ። የእግዚአብሔር ኃይል እንዲገለጥበት እንዲያው ነው ተወለደ እንጂ አለ። የእግዚአብሔር የኔ ማለቱ ነው። እዚያ በኋላ ተመልከቱ፣ ምራቁን እንትፍ አለ፣ ሳለበት፣ ዓይኑን አበራለት። ሰው እንደመሆኑ ምራቅ እንትፍ አለ፣ አምላክ እንደሆኑ ዓይንን አበራለት።
ስለዚህ የክርስቶስ ጌትነት እንዲገለጥ ያ ሰው ከእናቱ ማኅፀን ጀምሮ ዓይን ሳይኖረው እንዲወለድ አደረገ። እንኳንስ መታሰር እንኳንስ መራብ ዓይን ጠፍቶ መወለድም ቢሆን የእግዚአብሔር የኃይሉ መገለጫ ነው። ኃይል እንዲገለጥበት መከራ ይጨመራል። መከራው ሲጨመር በእድ ጽንዕት ወበመዝራዕት ልዕልት፣ ከፈርዖን እጅ በጸናች ክንድ አወጣችኋለሁ እንጂ ፈርዖን አይለቃችሁም እንዳለ ዛሬም ቢሆን እንደ ፈርዖን ካሉት ሰዎች በጸናች ክንድ እግዚአብሔር ሊያወጣን ይቻለዋል። ሬሲ መድኃኒተ ወአግህድ ቦቱ። ሌላው ደግሞ አባቶቻችን ሲናገሩ እንዲህ ብለው የተናገሩ፣ ይእዜ እትነሣእ፣ ሰዎች እስኪ ማን አለብን እንደፈለግን ብናስራቸው እንደፈለግን ብንገላቸው። ዛሬ እኮ የተያዘው ነገር እሱ ነው። እኛው እንገደላለን፣ የምንከሰሰው እኛ ነን። እኛኑ አሰድደው እኛኑ ይከሱናል፣ እኛኑ ይወቅሱናል፣ እኛኑ ይገርፉናል፣ እኛኑ ያሳድዱናል፣ እኛኑ ይተቹናል። ይኸው ነው መከራው የመጣብን። ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው። እንዲህ ባሉን ጊዜ አሁን እኮ ማን አለብኝ እኮ ነው እናንተ። ሰው ገርፎ ገሎ አሰድዶ ወይ የሚዳኝ የለ፣ ወይ ግፍ የሚያስቆም የለ፣ ወይ የሚያስታርቅ ሽማግሌ የለ፣ ወይ እግዚአብሔር የሚፈራ ሰው የለ። የሁሉ ግፍ ይፈጸምና ዝም እንዳልሰማ እንዳላወቀ፣ ህዝብ እየተገደለ እንዳላወቀ፣ የተሾመው እንዳላወቀ ዝም ይላል። ሌላውም ደግሞ አይ እንግዲህ ምን ያመጣሉ ተባለ። ቤተ ክርስቲያንም ሰምታችኋል። ቤተ ክርስቲያንም ተሰደበች፣ ታቦት አታወርድምም ተባለች። ሰምታችኋል አይደለም? ዘንድሮ የጥምቀት እኮ ታቦት ይዘው ወርደው ከመንገድ ታቦቱን ይዘው ተመልሰው ታቦት ማውረድ አትችሉም ብለው ታቦቱን ይዘው ወደ መቅደስ የተመለሱበት ቦታ እኮ አለ ኢትዮጵያ ውስጥ፣ በኢትዮጵያ ምድር ማለት ነው። የእግዚአብሔር ሀገር በሆነችው ሀገር ይህ ሁሉ መከራ ተፈጸመ። ይህ ሁሉ ግፍ ሲፈጸም ማን አለ እስኪ አይተናቸዋል። አሁን አቅም የላቸውም፣ ጨርሰዋል፣ እንደፈለግን እናርጋቸው፣ ኦርቶዶክስ የትም አትደርስም ሲሉ እግዚአብሔር ይነሳል። አሁንም ይነሳል። እግዚአብሔር በመጨረሻ ሰዓት ይመጣል። የመጨረሻ ግን ምን አለመሰላችሁ? ይእዜ እትነሣእ ዲያብሎስ ነው። ዲያብሎስ አዳም እንግዲህ ምን ታመጣለህ? እንግዲህ አስሬ ባሰቃይ ብቀጠቅጥ ብረግጥ ባለ ጊዜ ነው። ተመልከቱ። በእንተ ሕማሞሙ ለነዳያን፣ የነፍስ ድሃ ሆነው ስለሚሰቃዩት፣ ወበእንተ ገዓሮሙ ለሙቁሓን፣ በነፍስ ታስረው ለሚሰቃዩት፣ በገሃነም ለወደቁት፣ በግብረ አጋንንት ለተቀጠቀጡት ይእዜ እትነሣእ፣ ያን ጊዜ በረድኤት እነሳለሁ። እሬሲ መድኃኒተ፣ ተመልከቱ፣ ስጋዬን ቆርሼ ደሜን አፍስሼ አዳምን አድናለሁ። ወአግህድ ቦቱ አለ፣ በመስቀል ተሰቅዬም ወአግህድ ቦቱ፣ በመስቀሌ ቸርነቴን እገልጥበታለሁ አለ። ቸርነቴን እገልጥበታለሁ። የሚገርማችሁ የዲያብሎስ ውሸቱ የእግዚአብሔር እውነቱ የተገለጠ መቼ ነው? ዓርብ ነው እኮ አይደል? ጌታ ሲሰቀል ዲያብሎስ ምን ብሎ ነበረ? አዳም አዳም እግዚአብሔር እኮ በለስን አትብላ ያለ ሳስቶ ነው፣ አምላክ ትሆንብኛለህ ብሎ ነው፣ ነፍጓችሁ እኮ ነው፣ አይ ሞኞች ብሎ ነበረ። እሬሲ መድኃኒተ ወአግህድ ቦቱ፣ አትቀጣፊ እንኳን አንድ የእንጨት ፍሬ ልነፍጋቸው ስጋዬን ሳበላቸው ተመልከት፣ ደሜን ሳጠጣቸው ተመልከት ብዬ የዲያብሎስን ውሸቱን የኔን ልግስናዬን እገልጥበታለሁ። እሬሲ መድኃኒተ ወአግህድ ቦቱ፣ የዲያብሎስ ውሸት እንደሆነ እኔስ እንኳን ለአንድ እንጨት ፍሬ እስከ ደም እንደምወዳችሁ አሳያችኋለሁ ብሎ ክርስቶስ በቅዱስ ሥጋውና በክቡር ደሙ ታርቆ በዚህ እስከዚህ ድረስ እንደሚወደን አሳየን። እስከዚህ ድረስ የወደደን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወአግህድ ቦቱ፣ በመስቀሉ ቸርነቴን እገልጥበታለሁ። ወአግህድ ቦቱ ረድኤቴን እገልጥበታለሁ። ወአግህድ ቦቱ ጌትነቴን እገልጥበታለሁ። ክርስቶስ በመስቀሉ ተመልከቱ፣ በመስቀል አትፈሩበት። ጣዖት አምላኪዎች፣ እንጨት አምላኪዎች ቢሏችሁ አትፈሩበት። መስቀል የክርስቶስ የጌትነቱ መገለጫ ነው። መስቀል የክርስቶስ መንበሩ ነው። ባለፈው ተነጋግረንበታል። ሌላ ዓርብ ቀን ስለተነጋገርንበት ስለ እሱ አናበዛም። የመጋቢቱ መስቀል ተነጋግረን ዓርብ ቀን ውሎ ነበር አይደለ? ያን ጊዜ ተማምረናል። እናንተ ብትረሱትም እንጃ ተማምረንበታል የዚያን ጊዜ። ስለዚህ የእግዚአብሔር ቤተሰቦች እሬሲ መድኃኒተ በመስቀሉ አድናለሁ፣ ወአግህድ ቦቱ ጌትነቴን እገልጣለሁ። ምን ብሎ? የሰማይ ንጉሥ እንደሆንኩ ጨረቃን ደም አልብሼ ፀሐይን አጨልሜ ከዋክብትን አርግፌ የሰማይ ጌትነቴን ወአግህድ ቦቱ እገልጥበታለሁ። እንደገናሳ በምድር መቅደሱን መጋረጃውን ሰንጥቄ መሬትን አለቱን ሰንጥቄ ሙታንን አስነስቼ ጌትነቴን እገልጥበታለሁ። በመስቀሉ ጌትነት እገልጣለሁ። አሁንም በጌትነቱ በመስቀሉ ኃይሉን ይግለጥልን። ሌላው ይእዜ እትነሣእ ይቤ እግዚአብሔር፣ እግዚአብሔር በሦስተኛው ቀን እነሳለሁ አለ። እሬሲ መድኃኒተ በትንሣኤ ድነትን አደርጋለሁ ማለት ሙስና መቃብርን አስቀርላቸዋለሁ አለ። ወአግህድ ቦቱ በትንሣኤ ኃይሌን እገልጣለሁ አለ። ተመልከቱ፣ በትንሣኤ ኃይሌን እገልጣለሁ። ክርስቶስ ኃይሉን የገለጠባቸው ሶስት ነገሮቹ አንደኛ የእናቱ ማህፀን፣ ሁለተኛ መስቀል፣ ሶስተኛ መቃብር ናቸው። በትንሣኤው ነው ኃይሉን የገለጠ። በትንሣኤ ኃይሌን እገልጣለሁ። አሁን አይሁድ ጠንካራ ጠንካራ ጠባቂ ሹመዋል እንደምታውቁት። የሆኑ የተወሰኑ እንደው ነጥቦች ልነግራችሁ እንጂ ትንሣኤ ልተርክላችሁ አይደለም። ጠንካራ ጠንካራ ጠባቂ አኖረው፣ ኋላ ደግሞ እንደዚህ አድርገው በትልቅ ቁልፍ ቆልፈው እንኳን ቆለፉት። አይም አምላክ ቅዱስ ዮሐንስ አፈወርቅ እንኳን ጥሩ አድርገው ዘጉት ይላል። ምክንያቱም ባይዘጉት ኑሮ ማመካኘት ይችሉ ነበር። ግን በደንብ ማስጠበቃቸው እኛን ዋሽታችሁ ነው እንዳይሉን አደረገን ማለት ነው። ትንሣኤ እውነት ነው። ጠባቂ አኖሩ። ጌታ ሌሊት ሄዶ ለጲላጦስ ምን አለው? ጲላጦስ በል እኔ ተነስቻለሁ፣ አይሁድ ነገ መጥተው አልተነሳም ይለዋል፣ እንዳታምን አለው። ይለዋል አለው በራእይ ተገልጦ። ኋላ ለጲላጦስ ከሰሱ። ጲላጦስን ኑ ንድስት የመቃብሩ አለ። መቃብሩ ሄዱ። ከመቃብሩ ሲሄዱ የጌታችን መግነዙን አገኙት። መግነዙን አግኝቶ ሽትት አረገ ወደ አፍንጫው፣ ጥሩ መዓዛ ሸተተው። የጌታ መዓዛ ነው አውቀዋለሁ፣ ተነስቷል አለ። መቼስ ልብ ሲቆለፍ አይደል? አይደለም ሞኝ የእሱ እንዳይመስል በዚህ አካባቢ ብዙ አበባ ስላለ ያሸቶ ነው አሉት። እንደዚህ ያለ የደነደነ ልብ አይስጣችሁ በእውነት እሱ ሸቶ ነው አሉት። ኋላ አጣሪ ኮሚቴ ይባላል ይባል የለ በዚህ ዘመን አዎ ጣላ ድረስ እኮ ነው። በነገራችን ላይ እንደው ማለት አይባልም እንጂ መንግስት እኛን የሚያጭበረብርበት አንዱ መንገድ ይሄ ነው። አጣሪ ኮሚቴ ልከናል ይላል። ከዚያ በኋላ እነዚህ አጣሪ ኮሚቴዎች ምን እንዳረጉ ለተገደልነው ምን እንዳረጉልን አይታወቅም። በቃ በዚህ አረክተን ይቀራል። ዜናውን ሰምተን ቀረ። አጣሪ ኮሚቴ አቋቁመናል። ሁልጊዜ ማቋቋም ነው እንጂ እኛን የሚያቆመን ሰው የለም። ሁልጊዜ ኮሚቴ ነው የሚቋቋም። አጣሪ የተላከ ነበረና መቶ አለቃ ነውና እስኪ እኔም ላሽተው ብሎ ዲያርጎ አፍንጫው ቀረብ አረገው። አንድ አይኑ በጥይት ተመቶበት ታውሮ ነበረ። የጌታን መግነዝ አሸታለሁ ብሎ እንደዚህ ሲያደርግ ለአፍንጫው የላከው አይኑን ነካለት፣ አይኑ ቦግ አለለት። እንግዲያማ የሌላ መግነዝ ቢሆን አይን ያበራ ነበር፣ የጌታዬ መግነዝ ነው ብሎ ደግሞ ቀረበ። ኋላ ምን አሉ መሰላችሁ? አይደለም አይደለም ጲላጦስ ይሄ ነውር ነው። እንደ በዚህ አንተ ይኸውልህ ሲጀመር አሉ አንተ ሲጀመር የሃይማኖት ውስጥ ጣልቃ መግባት የለብህም። የሳቅኩት እኮ የማረር ሳቅ ነው። የዚህን ዘመን የሚሉንን ስለማውቀው ነው። አንተ አዛኘን የምር ነው የምነግራችሁ። አንተ ሲጀመር በሃይማኖት ጣልቃ አትግባ። አንተ ቤተ መንግስቱን ብቻ መዳኘት ያለብህ ነውር ነው አሉት። ስለዚህ ናን ምስክር እናመሳክራለን። አሁን እኛን እንደሚሉን ማለት ነው። እውነት ስንናገር ምንድን ነው የሚባለው? አሁን ለምሳሌ እውነት ብንናገር ሲጀመር የሃይማኖት አባት ፖለቲካ ውስጥ ይገባል ይባላል ማለት ነው። እንዳንናገር ቀድሞ ቀድሞ ለማሸማቀቅ ማለት ነው። እውነት እንዳንናገር ነውራቸውን ስንነግርባቸው ስንነካባቸው ፖለቲካ ውስጥ ለምን ትገባል? እኔ አንድ ነገር ልንገራችሁ፣ ፖለቲካ ራሱ ትርጉሙ ታውቁታላችሁ? እኔ ፖለቲካ ራሱ መታወቅ ያለበት ለምን እንኳን የሌላው አሁን የፖለቲካ ራሱ ስሙ እየጠፋ ነው። ፖለቲካና ሌላው ነገር ሁሉ ፖለቲካ ተባለ እኮ። ፖለቲካ ያልሆነው ነገር ሁሉ ፖለቲካ ምንድነው? ፖለቲካ ራሱ እንዴ አንድ ሰው አሁን ቤተክርስቲያኔን አትንኪ አትንኩብኝ እያረዳችሁን ነው ብዬ ብናገር እንግዲህ ፖለቲካ አትግባ ልባል ነው እንዴ? እጄን እንግዲህ አሁን አንድ ሰውዬ መጥቶ ቁምጥ ቢያደርገኝ የሆነ ሰውዬ ባለስልጣን ነው እጄን ቆረጠ ቢል no ፖለቲካ ውስጥ አይገባም እንደሱ አትበል ሊባል እየቆረጠኝ ነው እኮ እንዴ ብርዱ ሲያስችለኝ ያስረሳኛል አሉ አባ። ሰውየው እኮ ነው የአባን ፎጣ ወሰደና ገፎ ቀምቶ አባ በጸሎት ያስቡኛል እንዳይረሱኝ፣ አይ ልጄ ብርዱ ውስጥ ያስረሳኛል አሉት ይባላል። እና መከራው ሲያስረሳና እንዴ ዝም እንበል ብንልስ እንዴት ነን? እየሞትን እንዴት ዝም ልንል እንችላለን? እውነት መናገር እኮ ሰምታችኋል፣ እየሰማችሁ ነው አይደለም? እውነት መናገር ፖለቲካ አይደለም። ለይቶ ማወቅ ይገባል። የቤተ ክርስቲያናቸው መብት መናገር አለብን። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። እንደዚህ አድርገው አሁን ደግሞ ምን አይተንኮል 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 ይችን ነገር አስተካክሉልን ስንል መንግስት በሃይማኖት ጣልቃ አይገባም ይባላል። እንደዚህ እንደዚህ ያለ ነገር ደግሞ ልናካሄድ ነው ሲባል አስተካክሉ እንባላለን ደግሞ ማለት ነው። እኛን ለማዘዝ እንግዲህ የሚያረጉን ነው። የአሁኑ መንግስት ያርግ ያርግ እግዚአብሔር ይወቅለት። መቼም የሚያረጉ መንግስታትን ነው። አያረጉ እንደሆነም ስራቸው ያውጣቸው። ኧረ እሱስ ያረጋሉ። እና ምንድን ማለት ተመልከቱ። እንደዚህ እንደዚህ አርጉ፣ እንደዚህ እንደዚህ አርጉ፣ እንደዚህ እንደዚህ አርጉ፣ እንደዚህ እንደዚህ አርጉ፣ እንደዚህ እንደዚህ አርጉ። እሺ እናንተ ደግሞ ይሄ ግፍ ደርሶብናል አስተካክሉልን። መንግስት በሃይማኖት ጣልቃ ይገባል እንባላለን ማለት ይቺ ብልሃት ተንኮል ነው። ለእከይሰ ጠቢባን እሙንቱ ለተንኮል ጥበበኞች ናቸው አለ ኤርሚያስ። ለተንኮል የተንኮል ጥበብ ነው። ኋላ ጲላጦስ ተው እንጂ አትግባ፣ አንተ እኮ መንግስት እንዴ በሃይማኖት ጣልቃ የማኛ እንጨርሰዋለን አሉ።
ስለዚህ ናንድን ምስክር እንደውም አራት ምስክር እናመጣ፣ እንዲሁም ያለ ምስክር አትዳኝ ብሎ አራት ምስክር አቋቋሙ። አራት ምስክሮች መጡ። ከዛ ምን ከዛ ለየብቻ አድርገና እሺ ክርስቶስ እንዴት ነው ተነስቷል አልተነሳም? አልተነሳም። ሎቱ ስብሐት። እንዴት ሰርቀው ወስደ? አይ አይደል አልተነሳም። ሲጀመር በጣም የሚገርም ሰው ክርስቶስ እንዴት ከዛ ምን አለ? እንግዲህ እንዴት ነው አለ። እኛ ተኝተን ሳለ ደቀ መዛሙርቱን ሰርቀው ወስደውታል አለ። ሲጀመር ተመልከቱ፣ ሶስት ውሸት ዋሹ ይላል ሊቁ ቅዱስ ዮሐንስ አፈወርቅ። አንደኛው ውሸት ተመልከቱ፣ የተኛ ሰው ተሰርቆ እንደወሰደ አያውቅም። ይኸውላችሁ ውሸት እኮ ነው። ተሰርቆ ሰርቀው ወስደውታል ካለ አንድ ሰው ተሰርቄያለሁ ካለ ተመልከቱ፣ የሰረቁትን ሰዎች ደግሞ ማንነት ማወቅ አይችልም። ደቀ መዛሙርቱ ሰርቀው ወስደውታል። አንድ ውሸት ነው። ሁለተኛ በአይሁድ ባህል ሰው ሲገነዝ ምን ይደረጋል መሰላችሁ? መግነዙ ከሰውነቱ ጋር እንዳይለያይ በጣም ከፍተኛ ኬሚካል ያለበት ሽቶ ይደረግበታል። ከዛ በኋላ ያንን በሌላ ቀን እንኳን ቢወሰድ ቢሄድ ያንን ሰው መግነዙን ከሰውነቱ ማላቀቅ አይቻልም። ስለዚህ መግነዙ እንዴት ተለያየ? ክርስቶስ ተነስቶ ባይሆን ኑሮ መግነዙ ተራ ሰው ቢሆን ኑሮ መግነዙ እንዴት ለብቻው ቀረ? በእናንተ በባህላችሁ እንዲያርጋችሁ አይደል የምትገንዙ ይላቸዋል ቅዱስ ዮሐንስ አፈወርቅ ሲሞግታቸው። ስትገንዙ እንዲያርጋችሁ አይደል መግነዙ እንዴት ለብቻው? ክርስቶስ ተራ ሰው ከሆነ ምስጋና ይግባውና ካልተነሳ እንዴት ብሎ መግነዙ ተላቀቀላችሁ? አብሮ ስጋው ይፈርስ የለምን? አለ። ሶስተኛ ተመልከቱ፣ ሰርቆ የሚወስድ ሰው በድንን ወስዶ እንዴት መግነዝን ጥሎ ይሄዳል? እንዴት ጥሎት ሊሄድ ቻለ? አራተኛ ክርስቶስ በድኑ ወይም ደግሞ ስጋው ተሰርቆ ከሄደ ይላል። ተሰርቋል ካላችሁ አላያችሁም፣ ቀምተውናል ካላችሁ ለምን ሰደዳችኋቸው? የሰው የወሰዷቸው የቀሙን ደግሞ ደቀ መዛሙርቱ ናቸው ካላችሁ ደግሞ ደቀ መዛሙርቱ እንኳን ከሞተ በኋላ ስጋውን ሰርቀው ሊወስዱ በቁሙ እንኳን አናውቀውም እያሉ ሲክዱ አልነበረምን? እናንተ ውሸታሞች! እነዚያ ፈሪዎች የዚያን ጊዜ ኃይል ያላገኙ፣ የዕለት ጉርስ የሌላቸው፣ በብርድና በሐሩር የሚሰቃዩ፣ ጥግ የሌላቸው ደካሞች ክርስቶስን እንኳን እያዩት እንኳን ማመን ተስኗቸው ፈርተው አላውቀውም እያሉ እነ ቅዱስ ጴጥሮስ ሁሉም ተመልከቱ፣ ከመ አባግዕ ትዘረዉ እንደ በጎች ትበተናላችሁ እያላቸው የተበተኑት ምን ኃይል አግኝተው ነው ሰርቀው የሚወስዱ ብሎ በዚህ ምክንያት ውሸታቸው አላችሁ የላችሁም። ሬሲ መድኃኒተ ወአግህድ ቦቱ፣ አይሁድ ምስክር በማቋቋማቸው የእኔ ትንሣኤ እውነት መሆኑ በዚህ ይገለጣል ብሎ ተናገረ። ኋላ ተመልከቱ፣ መጨረሻ ላይ ጲላጦስ ምን አላቸው? ወኮነ ነገርክሙ፣ ተመልከቱ፣ ዝሮ ወዝርዙረ፣ ነገራችሁ ነፋስ እንደወሰደው ገለባ ብትንትን ወጥቷል አለና ጲላጦስ ሁላቸውንም እርስ በርሳቸው እንዲጠፉ አደረገላቸው። ኋላሳ ሬሲ መድኃኒተ ወአግህድ ቦቱ፣ በትንሣኤው ኃይሉን ገለጠ። ኃይሉ ምንድን ነው? አንዱ በዚህ ገለጠ። ሁለተኛ ክርስቶስ አምላክ ባይሆን ኑሮ ከሞተ በኋላ መንፈስ ቅዱስን ባላከ ነበረ። ብዙ ነቢያት ሞተዋል፣ ብዙ ቅዱሳን ሞተዋል። መንፈስ ቅዱስን የላከ ግን የለም። ለሐዋርያት መንፈስ ቅዱስን ላከ። ስለዚህ ነው ቅዱስ ጳውሎስ ሮሜ ምዕራፍ 1 ቁጥር 4 ላይ ሲናገር በኃይሉ ወበመንፈሱ ክርስቶስ ሞትን ድል አድርጎ በመነሳቱ፣ ተመልከቱ፣ ተመልከቱ፣ ድል አድርጎ በመነሳቱ በኃይሉ ወበመንፈሱ መንፈስ ቅዱስን ከሞተ በኋላ በመላኩ ኃይሉን ገልጧልና የክርስቶስ እስረኛ ከመሆን ከጳውሎስ የተላከ መልእክት። ስለዚህ አለ ክርስቶስ ሞትን ድል አድርጎ ስለተነሳ ጠባቂዎች ሁሉ ውሸታቸውን ገንዘብ ተቀብለው ያቀረቡት ምስክር በእውነት ኃይል ድል እስኪነሳ ድረስ ኃይሉን ስለገለጠ፣ ሶስተኛ ደግሞ ኃይሉን መንፈስ ቅዱስን ልኮ ስለገለጠ፣ አራተኛ ክርስቶስ አምላክ ባይሆን ኑሮ የእሱ ደቀ መዛሙርት አጋንንትን ባላወጡ ነበር፣ ሙት ባላነሱ ነበረ፣ ድውያንን ባልፈወሱ ነበረ፣ ኃይልን ባላደረጉ ነበረ። ይሄንን ደግሞ የሚያደርጉት በስሙ ነው። በኢየሱስ ክርስቶስ ስም ውጣ ብለው ባላስወጡ፣ በኢየሱስ ክርስቶስ ስም ውጣ ብለው ሽባ ባልተረተሩ፣ ዲዳ ባላናገሩ፣ ዕውራንን ባላበሩ፣ አንካሳዎች እንዲሄዱ ባላደረጉ ነበር። ክርስቶስ ግን በአምስት ነገር ኃይሉን ስለገለጠ አለ። ስለዚህ ኢየሱስ ክርስቶስን አለ ተመልከቱ፣ ስለ ትንሣኤው ኃይል እከተለዋለሁ ይላል። በሉ ሁላችሁም እስኪ ስለ ትንሣኤው ኃይል በሉ። ስለ ምኑ ኃይል እከተለዋለሁ? ስለ ትንሣኤው ኃይል እከተለዋለሁ። ቢቻለኝስ ይላል ቅዱስ ጳውሎስ፣ ቢቻለኝስ ትንሣኤውን እንድነሳ ሞቱንም መሞት እፈልጋለሁ፣ በሞቱም መምሰል እፈልጋለሁ። ከመ እርብሖ ለክርስቶስ፣ ክርስቶስን ጥቅም አድርገዋለሁ። እንዴ ሌላ ነገር እኮ ክርስቶስን ስትከተል እኮ ልትታሰር፣ ልትራብ፣ ልትገረፍ፣ ልትደበደብ፣ ልትገደል ትፈልጋለህ፣ ትችላለህ።
መከራ ልትቀበል ትችላለህ፣ ጥቅምህን ታጣለህ ትሉኝ እንደሆነ ከመ እርብሖ ለክርስቶስ ሌላውን ባጣ ክርስቶስን ጥቅም አድርጋለሁ አለ። ክርስቶስን ጥቅም አድርጌ ጥቅምን ማጣት እፈልጋለሁ ይላል። እንዲህ አድርጎ በትንሣኤው ኃይሉን ገለጠ። ሬሲ መድኃኒተ ወአግህድ ቦቱ። አንድም ተመልከቱ፣ ለአዳም ትንሣኤን እገልጥለታለሁ፣ ለዲያብሎስ ኃይሌን እገልጥበታለሁ ብሏል። ተነስቶ ኃይሉን የገለጠ እግዚአብሔር ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እዛ ቃለ እግዚአብሔር ቃል ንጹሕ። ይሄን የተናገረ ቃለ እግዚአብሔር መከራ ሲመጣባችሁ አለ። መከራ ሲመጣባችሁ እኔ እነሳላችኋለሁ ያለ እግዚአብሔር ቃሉ ውሸት የለበትም። ቃለ እግዚአብሔር ቃል ንጹሕ፣ ቃሉ እውነት ነው፣ ሐሰት የለበትም፣ ጥርጥር የለበትም። ተመልከቱ፣ ከመ ብሩር፣ ተመልከቱ፣ ጽሩይ ወንጡፍ እምድር ዘአጽረይዎ ምስሪተ፣ ሰባት ጊዜ መላልሰው እንዳጠሩት ብርና ወርቅ የእግዚአብሔር ቃል እንዲሁ የጠራ ነው፣ ሐሰት የተቀላቀለበት አይደለም። ይህንን ይዘው አባቶቻችን ሲናገሩ ሲተረጉሙ ምን ይላሉ? የእግዚአብሔር ቃል የሚያድነው ሐሰት ያልተቀላቀለበት እንደሆነ ነው ይላሉ። ስለዚህ ቃል ብሩን ወርቅ እንዳጠራው፣ ብሩን ይቅርታ፣ ብሩንና ወርቁን እሳት እንዳጠራው የእግዚአብሔር ቃል የጠራ የሆነው እሳት ከሆነው ከእግዚአብሔር የተነሳ ነው። የእግዚአብሔር ሰዎች የሚጠሩት ደግሞ በጠራው የእግዚአብሔር ቃል ነው። በጠራው የእግዚአብሔር ቃል የእግዚአብሔር ልጆች ይጠራሉ። እስኪ በሉ፣ በጠራው የእግዚአብሔር ቃል በሉ። የማን ልጆች ይጠራሉ? ሬሲ መድኃኒተ ወአግህድ ቦቱ፣ ቃለ እግዚአብሔር ቃል ንጹሕ። ይሄን ያደረገ እግዚአብሔር ቃሉ ንጹሕ ነው። አንድ። ሁለተኛ፣ ሬሲ መድኃኒተ ወአግህድ ቦቱ፣ ትንሣኤን እገልጣለሁ ብሏል። ተነስቼ አድናችኋለሁ ብሏል። ተነስቼ አድናችኋለሁ ያለ እግዚአብሔር ቃል፣ ቃለ እግዚአብሔር ንጹሕ ነው አለ። ቃለ እግዚአብሔር የእግዚአብሔር አካላዊ ቃል ኢየሱስ ክርስቶስ ካለመመለክ፣ ከተፈጥሮ፣ ከተድህሮ፣ ከሩቅ ብእሲነት ንጹሕ ነው። ቃለ እግዚአብሔር ንጹሕ ነው ማለት ክርስቶስ ከፍጡርነት ንጹሕ ነው፣ ከኋለኛነት ንጹሕ ነው፣ ካለመመለክ ንጹሕ ነው። ወይም ደግሞ ምን ማለት ነው? ፍጡር ብቻ ከመሆን፣ ሩቅ ብእሲ ሰው ብቻ ከመሆን ንጹሕ ነው። አምላክ ወሰብእ በተዋሕዶ የተገለጠ ነውና ይላል። ከዚያ በኋላ ተመልከቱ፣ አንተ እግዚኦ ይላል። ተመልከቱ፣ ዕቀበነ ወተማኅፀነነ፣ አቤቱ ፈጣሪያችን አምላካችን ሆይ እንግዲህ አንተ ጠብቀን፣ ስትጠብቀንም እንደ አደራ አድርገህ ጠብቀናል። አደራ ጥብቅ እንደሆነ ተመልከቱ። ጌታ እኮ ተመልከቱ ምን አደረገ? አባት ሆይ እነዚህን ሁሉ ለአንተ አደራ ሰጥቻለሁ፣ ዕቀቦሙ በስምከ ቀድሶሙ በጽድቅከ ብሎ ለአባቱ ሰጠን። አሁን የእሱ እጅ እኮ እሱ የማይጠብቀን ሆኖ ለአብ አደራ እየሰጠን አይደለም። ምን ማለት ነው? ስጠብቃችሁ አደራ በሚጠበቅበት መጠን እጠብቃችኋለሁ። ያ ማለት ምን ማለት ነው? አደራን ሊያጠፉት እንደማይገባ እንድትጠፉ አላደርጋችሁም። አልቦ ዘየሀይደኒ እምእዴየ፣ በጎቼን ከእጄ ሊነጥቅ የሚችል የለም ብሎ በትክክል በእግዚአብሔር እጅ እንዳለን ለማጠየቅ አቤቱ አንተ ጠብቀንና እምዛቲ ትውልድ ዘላለም። ከዚህ ተመልከቱ፣ ዕቀበነ ዘላለም እምትውልድ ዘላለም። ዘላለም የሚለው ቃል ከዚች ከዘላለም ትውልድ ጠብቀን። ከዘላለም ትውልድ ማለት ከፊት ጀምሮ ከነበረ ትውልድ ጠብቀን ማለት ነው። ትውልድ ዘላለም ማለት ምን ማለት ነው? ዛሬ ያለው ክፋት ትናንት የነበረ ነው። ምንም አዲስ ነገር የለም። የክርስቲያኖች መታረድም ነበረ፣ በግራኝ ጊዜም ነበረ፣ በዮዲት ጊዜ ነበረ፣ በዲዮቅልጥያኖስ ጊዜም ነበረ። ክርስቶስ መሰደቡም ነበረ። ስለዚህ ተመልከቱ፣ ትናንትም ከነበሩ ዛሬም ከነበሩ ከነዚህ ክፉዎች አድነን። አንድም እምትውልድ ዘላለም፣ እንኳንስ ዛሬ ከዘላለም መከራም ታድነናለን ብለን እናምንሃለንና ተመልከቱ ምን አለ? ዕቀበነ እምትውልድ ዘላለም፣ እንኳንስ ለዚች ትውልድ አቅም ከገሃነም አቅምም ታድነናለህ ብለናልና እባክህ አንተ ጠብቀን። እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቃችሁ። ሠራዕኮሙ ለኵሎሙ እጓለ እመሕያው ሳምንት እንማማረዋለን። እንዳይመሽባችሁ በሰዓት ወደ ቤታችሁ እንድትገቡ ያስተማረን እግዚአብሔር ይክበር ይመስገን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።